በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከዚህ ሰዓት ከዚህ ዕለት ያደረገ ለወገኖቹ ለእስራኤል ለኃጥእ ባሮቹ ለእኛም መድኃኒትን ያደረገ ቸርነቱ ይቅርታው ምሕረቱ ለዘላለም የባሕርይ ገንዘብ የሆነ አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን የአምላካችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ ቸሩ እግዚአብሔር ለአምላክነቱ እንደሚገባ ስሙ የተመሰገነ ይሁን። እናታችን እመቤታችን ድንግል ወላዲተ አምላክ እመ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ከወንጌላዊ ቅዱስ ዮሐንስ ከወልደ ነጎድጓድ በረከት ረድኤት ይክፈለን። የቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 20 እስከ 25። የቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 20 እስከ 25። ጴጥሮስም መለስ ብሎ ጌታችን ኢየሱስ ይወደው የነበረውን ያን ደቀ መዝሙር ሲከተለው አየ። እርሱም ራት ሲበሉ በጌታችን በኢየሱስ አጠገብ የነበረውና ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበር። ጴጥሮስም እርሱን አይቶ ጌታ ሆይ ይህስ እንዴት ይሆናል አለው። ጌታችን ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ አንተን ምን አግዶ፣ አንተ ግን ተከተለኝ አለው። ያም ደቀ መዝሙር እንደማይሞት ይህ ነገር በወንድሞች ዘንድ ተነገረ። ጌታችን ኢየሱስ ግን እስክመጣ ድረስ ይኖር ዘንድ ብወድስ አንተ ምን አግዶ አለ እንጂ አይሞትም አላለውም። ስለዚህ ነገር ምስክር ሆነ። ስለ እርሱም ይህን ጻፈ። ይህንን የጻፈ ይህ ደቀ መዝሙር ነውና ምስክርነቱም እውነት እንደሆነ እኛ እናውቃለን። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። የማይሞተው ደቀ መዝሙር በሚል ሳምንት ቀጠሮ እንደያዝነው ሁሉ ቀደም ሲል በሰማችሁት የወንጌል ክፍል ላይ ተነስተን በምዕራፍ 21 ቁጥር 23 ላይ ያለውን ኃይለ ቃል ይዘን የማይሞተው ደቀ መዝሙር ረድእ ዘኢይመውት፣ የማይሞተው ደቀ መዝሙር በሚል ገድለ ቅዱስ ዮሐንስን እንመለከታለን። ቸሩ አምላካችን እግዚአብሔር ሁላችንም ይርዳን። አስቀድመን አንድ መዝሙር ስለ አባታችን ቅዱስ ዮሐንስ እንዘምራለን። ከሊቃውንት ወገን ያለው ያልተለመደ ሊሆን ስለሚችል ባለፈው ስለ ቅዱስ በርናባስ እንዳልነው ሁሉ ሐዋርያት ይብልዋ፣ ዮሐንስ ይቤላ፣ ናርዶስ መልከጼዴቅ ይቤላ እያልን እየመላለስን እየለዋወጥን እንዘምራለን። ሰላም ለኪ የሚለውን ማለት ነው። በሥላሴ በእመ አምላክ በእግዝእትነ ማርያም በቅዱስ ዕፀ መስቀል እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምራለን። የመጀመሪያው ሐዋርያት ነው። ሁለተኛው ዮሐንስ ነው። ሶስተኛው ናርዶስና መልከጼዴቅን አጫፍረን ማለት ነው። አንዱን አንድ ጊዜ፣ አንዱን አንድ ጊዜ ባዛው ባንድ ውስጥ ማለት ነው። እንግዲህ እንዘምር። ላንሳውና አብራችሁ ትላላችሁ። ሐዋርያት ይብልዋ ይብልዋ ለማርያም፣ ሐዋርያት ይብልዋ።
ሰላም ለኪ ሰላም ለኪ ይብልዋ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይብልዋ ሰላም ለኪ። ዮሐንስ ይቤላ ይቤላ ለማርያም ዮሐንስ ይቤላ ይቤላ ለማርያም ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይቤላ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይቤላ ሰላም ለኪ። ናርዶስ ይቤላ ይቤላ ለማርያም ናርዶስ ይቤላ ይቤላ ለማርያም ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይቤላ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይቤላ ሰላም ለኪ። ለዝማሬው ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መልከ ጼዴቅ አባታችን አቡነ መልከ ጼዴቅ የጎጃሙ የዋሸራው ጻድቅ ዛሬ ዓመታዊ የዕረፍት በዓላቸው ነውና በእሳቸው ብንዘምር አሁን መልከ ጼዴቅ ይቤላ ይቤላ ለማርያም እንደዛ ስሙ ሲረዝምባችሁ አለውን ሐዋርያት ሲሆን ነቢያት ሰማዕታት ሲሆን ወዙን ተከትሎ ነውና እግዚአብሔር አምላካችን የማምላክን ጣዕመ ፍቅሯን የቅዱስ ዮሐንስን የቅዱሳን ሐዋርያትን የአቡነ መልከ ጼዴቅን የአባ ናርዶስን በረከት ረድኤት ለሁላችን ያሳትፈን። የምንማረው ያነበብነው የዮሐንስ ወንጌል ምዕራፍ 21 ቢሆንም የምንማረው የዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ገልጠን ነው። የምናነሳው ነገር የለንም ከምዕራፍ 1 ቁጥር 1 ላይ። ግን በቤተ ክርስቲያን አስተምህሮ መንፈስ ቅዱስ ምስጢር እንዲገልጥ በጉባኤ ጊዜ ለምሳሌ በሲኖዶስ ጉባኤ ሲኖዶስ ጉባኤ ሲደረግ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ተገልጦ ነው። በቤተ ክርስቲያን ልዑለ ስብከት ዘልዑለ ይሰብክ ወልዑለ ይጸርህ ህሉና መለኮት ይፌክር ተብሎ የተነገረለት ቅዱስ ዮሐንስ የሱን ያክል ፍጡር ሆኖ እንኳን ከሰው ከመላእክት ወገን ዮሐንስ ወንጌላዊ የተገለጠለትን ያክል ምስጢር ከመብርሃን በቀር የተገለጠለት ፍጡር የለምና ለእርሱ ምስጢር የገለጠ አምላክ ለእርሱ ምስጢር የገለጠ መንፈስ ቅዱስ እንዲገልጥ ሲባል የቅዱስ ሲኖዶስ የአበው ጉባኤ የሚደረገው የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ተገልጦ እንዲሁ ተገልጦ ተቀምጦ ነው። ቅዱሳን ሐዋርያት በዘመናቸው ድንግል ማርያም እያለች ክርስቶስ መድኃኔዓለም እያለ ፈጣሪያችን በመካከላቸው ሆኖ ያስተምራቸው ይመራቸው ነበረ። ጌታ ሲያርግ ዘሎቱ ስብሐት ወአኮቴት እመ አምላክ ድንግል ማርያምን ሰጥቷቸዋል። በመካከላቸው ትሆንላቸው ነበረ እንደ መራሂት እንደ መርህ። ድንግል ማርያም ስታርግ ደግሞ ዮሐንስ ተተክቶላቸዋል። ዮሐንስ በመካከላቸው ይሆን ነበረ። ዮሐንስ ከተሰወረ በኋላ ደግሞ የዮሐንስ ወንጌል በመካከል ተገልጦ መንፈስ ቅዱስ ረድኤተ መንፈስ ቅዱስ እንዲደረግ ተስፋ ይደረጋል ማለት ነው። እግዚአብሔር አምላካችን ኃጥአን ናቸው ሳይል በቸርነቱ ረድኤተ መንፈስ ቅዱስን ያደርግልን። ለእኔም ለአንደበቴ ለልቡናዬ፣ ለእናንተም ለሕሊናችሁ ለጆሮአችሁ ምስጢር የሚቀበል ምስጢርም የሚሰጥ ልሳን እዝነ ልቦና ለሁላችን የሚያድለን።
እንግዲህ ረድ ዘኢይመውት የማይሞተው ደቀ መዝሙር ብለን ባህሪ ከሆነው ከቅዱስ ዮሐንስ ወንጌላዊ ዜና ሕይወት ጥቂት ብቻ ነው የምናነሳው። ጥቂት ነው፣ ባህሪ ነው። የቅዱስ ዮሐንስ ወንጌላዊ ሕይወቱ 90 ዓመት ሲኖር 70 ዘመን በአገልግሎት፣ በሐዋርያነት፣ በሰማዕትነት፣ በሰባኬ ወንጌልነት፣ በንጽህና፣ በቅድስና፣ በድንግልና ሲኖር እንኳን የ70 ዘመኑ የአንድ ቀን ተጋድሎውን ማን ይነግረዋል? ማን ይናገረዋል? ግን ቸሩ የወንጌላዊው የቅዱስ ዮሐንስ አምላክ ኢየሱስ ክርስቶስ ቸሩ አምላካችን ያቀበለንን መጠን በወፍ በረር ነካ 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 እያደረግን የሚረባንንም ጎን ለጎን እየወሰድን፣ የሚረባንን ማለት ከተግሳጽ ወገን እግዚአብሔር የሚነግረን ነገርም ካለ ማለት ነው። ነገር ከስር ውሃ ከጥሩ እንዲሉ ቅዱስ ዮሐንስ ወልደ ነጎድጓድን ከምንጠራባቸው 15 ስሞች መካከል ቅዱስ ዮሐንስ ስንት ስም አለው? እንዴት ዋላችሁ? ስንት ስም አለው? 15። 15 ማለት እኛ የምናውቃቸው በእኔ አንደበት የማውቃቸው ናቸው እንጂ እኔ የማላውቃቸው ብዙ አሉ። እነዚህ 15ቱ የተለመዱ ናቸው። ከ15ቱ ስሞቹ ቀድሞ የሚጠራበት ማንኛውም ቢሆን ይህንን ቅዱስ አባት ሲጠራው ወልደ ማን ነው የሚለው? ነጎድጓድ፣ ወልደ ነጎድጓድ ይባላል። ወልደ ነጎድጓድ መባሉ ጥንተ ሙላዱን የኋላ ግብሩንም ይናገራል። በቤተ ክርስቲያን ምስጢር ነጎድጓድ የሚለው ቃል ለብዙ አንቀጽ ቢተረጎምም ከልደት አንጻር ከመወለድ አንጻር ከተተረጎመ ግን ወልደ ነጎድጓድ ማለት ከቤተ መንግስትም ከቤተ ክህነትም የተወለደ ማለት ነው። ደህና ዋላችሁ። የካህን ልጅ አለ? ካህን አባት ያለው ቄስ፣ የካህን ልጅ አንድ፣ ሁለት፣ ሶስት፣ ሶስት ብቻ። አይ ጉድ፣ አይ ጉድ፣ አይ ጉድ። ስለዚህ እንዲያው የኃላፊ አግዳሚ ልጅ ሆነን ነው እንደዚህ አረባ ያለ። የካህን ልጅ እኮ የተመረጠ ነው፣ ተመሰገነ ነው። የቄስ ልጅ የተከበረ ነው። በእውነት የካህን ልጅ መሆንን ለነገሩ ዘንድሮ የካህን ልጅ ነው የማይረቡ ብዙ አሉ። በእርግጥ ግን የካህን ልጅ መሆን ላደለው ግን ትልቅ ክብር ነው። ለምን ቢባል በአባቱ ምክንያት ሊጸድቅ አይደለም፣ የአባቱን ክብር ይወርሳል ተብሎ ስለሚጠበቅ ነው። በቤተ ክርስቲያን በኩራት ይባላል አይደለም? ደህና ዋላችሁ። እስኪ አሁን ደግሞ የመጀመሪያ ለቤታችሁ እስኪ የመጀመሪያ ልጅ የሆናችሁ አውጡልኝ እጃችሁ። በሉ ቶሎ በሉ። በኩር የሆናችሁ ለነገሩ በሉ በሉ አውሩ። እኔ የሚገርም የዚህ ጉባኤ ግማሹ በኩር ነው፣ የበኩር ልጅ ነው። ለነገሩ በኩር ምስጢሩ እንደ መጽሐፍ ቅዱስ ሌላ ነው። እንደ ማህበረሰብ ተግባቦት ግን የመጀመሪያ ልጅ በሚለው እንደ መጽሐፍ ቅዱስ ምስጢር በኩር ማለት ተቀዳሚም ተከታይም የሌለው ነው። ግን እስኪ እንዲያው ማህበረሰቡ በኩር ከተባለ የመጀመሪያ ልጅ ለማለት ስለሆነ እናንተ ሁላችሁ ዲያቆናት መሆን የነበረባችሁ አሁን እጅ ያወጣችሁ፣ እናንተ እህቶች ደግሞ ሁላችሁ ለቤተክርስቲያን አገልጋይ መሆን ነበረባችሁ። በሉ እጃችሁን ያወጣችሁ እንደምንም ብላችሁ አገልጋይ ሁኑ። ክህነት ወንዶቹ ለክህነት ለዲያቆንነት፣ ሴቶቹ ለዲያቆናዊትነት ባትታደሉ እንኳን ቢያንስ አገልግሉ። ምክንያቱም የእናቱን ማህፀን የሚከፍት ልጅ ሁሉ ለማን መሆን አለበት? ንገሩኝ። ኧረ በደንብ ንገሩኝ። ምን? ጥሩ፣ እንዳትረሱ፣ እንዳትረሱ። እችን እናድርግ። ለሁሉም ከቤተ ክህነት እስኪ ከቤተ መንግስት እሳ ዘር ያለው እስኪ ወይ ከፋሲል ወይ ከኢያሱ ወይ ከቴዎድሮስ፣ የአፄ ቴዎድሮስ ብቻ ቤተሰቦቹ ሲቆጥሩ አንተ ከነገስታት ዘር አለብህ ወይም እኛ ከነገስታት ዘር አለን ብለው የነገሩት እስኪ አንድ፣ ሁለት፣ ሶስት፣ ሶስት፣ አራት፣ አምስት። ይገርማል። ከቤተ ክህነቱ የመንግስት መንግስት ተገኘ። እንዲያው እናንተ አምስታችሁ የመንግስት ተስፋ አላችሁ? ይጨመር ከተባለ አለንበት ማለት በሐረገ ትውልድ አይኮራም።
እንጂ በነገራችሁ ላይ ሁላችሁ ብትቆጥሩት አላችሁ። ከየትም ብትሄዱ ሸዋ ብትሆኑ፣ ኦሮሚያ ብትሆኑ፣ ሐረሪ ብትሆኑ ከነገስታት ያልተዋለደ አታገኙ። ይህንን እንዲያው ዝም ብሎ አነሳሁት። በብሉይ ኪዳን ትምህርት፣ በእስራኤል ትምህርት ከቤተ ክህነትም ከቤተ መንግስትም የተወለደ ምን ይባላል? ወልደ ነጎድጓድ ይባላል። ምስጢርም አለው። ሌላ ነጎድጓድ መብረቅ ምስጢር አለው። እሱን ኋላ ሰዓት ካለን እንማራለን። ለጥሬው ግን ለጊዜው ወልደ ነጎድጓድ መባሉ ከቤተ መንግስትና ከቤተ ክህነት፣ ምክንያቱም እመቤታችን ወለተ ነጎድጓድ ነው የምትባለው። በአባቷ ከንጉሱ ከዳዊት ወገን፣ በእናቷ ከሊቀ ካህናቱ ከአሮን ወገን ስለሆነች በዚያ ዘመን ትልቅ ቁም ነገር ስለነበረ ለሁሉም አባቱ ዘብዴዎስ ይባላል። ደግ ሰው ነው፣ አሳ አጥማጅ ነው። እናቱ ማርያም ባውፍልያ ትባላለች። በዘመኑ ከነበሩ ሰባት በዚህ ስም ከሚጠሩት ማርያም ከሚባሉ ሰባት እናቶች አንዷ ናት። ማርያም የሚባሉት ደናግልም ነበሩ፣ ወላዶችም ነበሩ። እሷ ከወላዶቹ ናት። ማንን ወልዳለች? እንደተነገረን የመጀመሪያውን ያዕቆብን፣ ሁለተኛውን ዮሐንስን ወልዳለች። ከ12ቱ ሐዋርያት አራት ወንድማማቾች ናቸው። ሁለቱ የአንድ እናት አባት ልጆች፣ ሁለቱ የአንድ እናት አባት ልጆች፣ ቅዱስ ጴጥሮስና ቅዱስ እንድርያስ በአንድ ወገን የዮና ልጆች፣ ቅዱስ ዮሐንስና ቅዱስ ያዕቆብ አንድ ወገን የዘብዴዎስና የቅድስት ማርያም ባውፍልያ ልጆች ናቸው። እናታቸው ማርያም ባውፍልያ እና አባታቸው ዘብዴዎስ ደጋግ ነበሩና ሁለት ልጆቻቸውን ብሉይ፣ ኦሪት፣ ነቢያት እንዲማሩ አድርገዋቸዋል። የቅዱስ ዮሐንስ መሰረት ወላጆቹ ናቸው። የዚያ ሁሉ ንጽሕና ከፍጥረታት ብቅ ከድንግል ማርያም ዝቅ እንዲል ከመላእክት እንኳን ማዕረጉ ጥቂት እልፍ እስኪል ያደረሰው አንዱ መሰረቱ ወላጆቹ ናቸው። መጻሕፍተ ኦሪትን መጻሕፍተ ነቢያትን እንዲማር አድርገውታል። ባብነት ትምህርት ዛሬ እንደምንለው። ከዚያ ስርዓቱን፣ ስነ ምግባሩን፣ በጎ ልቦናውን አስይዘው አሳድገውታልና ጌታ ቸሩ መድኃኔ ዓለም በድንግልና ተጸንሶ በድንግልና በተድላ መለኮት ተወልዶ 30 ዘመን ሳይሞላው በ29 ዓመት ከ6 ወሩ እያለ ዮሐንስ መጥምቁ ሊያጠምቅ መጣ። አሁን ብዙ ሰው ዛሬም ድረስ አብዛኛው ኦርቶዶክሳዊ ዮሐንስ መጥምቁና ዮሐንስ ወንጌላዊን አንድ ነው የሚያደርጋቸው። አሁን ብዙ ሰው በነገራችሁ ላይ ዮሐንስ በሚል ስም የሚጠሩ በጣም ብዙ አበው ስላሉ ከስማቸው ላይ ቅጥያ አላቸው። ዮሐንስ ወልደ ነጎድጓድ፣ ዮሐንስ መጥምቁ፣ ዮሐንስ ማርቆስ። ወንጌላዊ ማርቆስ ማን ነው ስሙ? ዮሐንስ ነው ስሙ። ዮሐንስ ማርቆስ፣ ዮሐንስ አፈወርቅ፣ ዮሐንስ ሐጺር፣ ዮሐንስ ብፁዓዊ፣ ዮሐንስ ከማ፣ ዮሐንስ አበምኔት፣ ዮሐንስ ዘኢትዮጵያ፣ ዮሐንስ ገዳማዊ እየተባለ በጣም ብዙ ዮሐንሶችን ወደ 12 ያክል እንኳን እኛ በነገረ ቅዱሳን እናውቃለን። በጣም ብዙ ናቸው ዮሐንሶች። እና ዮሐንስ መጥምቁ ሊያስተምር ከመምጣቱ በፊት በእውነቱ ዮሐንስ ወንጌላዊ ወልደ ነጎድጓድ ጌታችን ኢየሱስ ክርስቶስን ያውቀዋል። የተጠራ ከዓሣ አጥማጅነት ነው አይደለም? እንዴት ዋላችሁ? በማርቆስ ወንጌል ምዕራፍ 1 ቁጥር 18 እና 19 ከዓሣ አጥማጅነት እንደተጠራ ይነግረናል አይደለም? ግን መጀመሪያ ያውቀዋል። ምክንያቱም እናታችን ቅድስት ማርያም ባውፍልያ የድንግል ማርያም የቅርብ ዘመድ ናት። ያ ማለት ይተዋወቃሉ። ግን የሚተዋወቁት ጌታን ፈጣሪነቱን በማወቅ አይደለም። ጌታ አልባሌ ሰው መስሎ ነው። በእርግጥ አንዳንድ ጊዜ ድንቅ እያደረገ ያስገርማቸዋል። ለምሳሌ ምዕዛረ ፀሐይ ላይ የፀሐይ ጨረር አለ አይደለም? የለም እንዴ? መያዝ ይቻላል? መጨበጥ? ጌታ ግን እዚያ ምዕዛረ ፀሐይ ላይ ቁጭ ይልበታል። ድንቅ እኮ ነው አይደል? መቼም አይ መታደል መታደል የምላችሁ የጌታን አይደለም፣ ያን ያዩ ሰዎች ናቸው። ይገርማችሁ ምንድን ነው እንደዚህ። እሱ ብቻ አይደለም፣ እንጨት ለቅሞ ጌታ ለእናቱ ልጄ ማምላክ ልጄ እንጨት እስቲ ሰብረህልኝ ና ትለዋለች። ትታዛላችሁ ለወላጆቻችሁ? ንገሩኝ እንጂ እ ንገሩኝ መጀመሪያ። አይሰማም እኮ። አዎ ነው። ለአስተማሪዎቻችሁ ትታዘዛላችሁ? ንገሩኝ፣ ንገሩኝ። ልዘዛችሁ? እሺ ነው እምቢ? ንስሐ ግቡ። እችን የምትሏት። እሺ፣ አሁን ድጋሚ ትታዘዛላችሁ? ንስሐ ግቡ። ማታ ደግሞ እግር እጠቡ። ለክብራችሁ ነው። እኔ አብሉኝ አላልኩ፣ አጠጡኝ አላልኩ፣ ተሸከሙኝ አላልኩ። እናንተ ተጠቀሙ ነው። ንስሐ እንግባ ነው። የሰማይ የምድር ፈጣሪ ልቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ ይላል። እንኳን ለድንግል ማርያም በዘመኑ ለነበሩት በተወለደ ወራት የስጋ የድንግል ማርያም ዘመዶች ለሆኑት እንኳ ታዟቸዋል። ለእነ ቅድስት ሰሎሜ ልጄ እስቲ እንዲያደርግልኝ የተባለ ማለት ነው። እና እንጨት አምጣልኝ ስትለው እንጨቱን በረቂቅ ስልጣን ይሰበስበውና ተሸክሞ የሚያመጣው በትከሻው አይደለም፣ በነፋስ ነው። እንጨት ከተለቀመ በኋላ መታሰር አለበት አይደለም? በነፋስ ዛንጅር ያስረዋል። ነፋስ ገመድ ነው። በነፋስ አስሮ ያመጣዋል። ልጄ ውሃ ቅዳልኝ ስትለው በምን ያመጣዋል? በወንፊት። በወንፊት እንኳን ወንፊት አሁን እጃችን ውሃ ይዞ ያመጣል። ይገርማል። ለዚያ ነው ዘመንክር ግብሩ ምን ይሉ ነበረ? ይትባረክ እግዚአብሔር አምላከ እስራኤል ዘገብረ ዐቢየ ወመንክረ ባሕቲቱ። ብቻውን ድንቅ የሚያደርግ የእስራኤል አምላክ እሱ ኢየሱስ ክርስቶስ እኮ ነው። ማን አለ? ይህን ነገር ከሚያዩት አንዱ ነው ዮሐንስ ወንጌላዊ። ግን አምላክ ነው ፈጣሪ ነው ብሎ ለመረዳት ግን ጊዜው ገና ነው። ጌታ 29 ዓመት ከመንፈቅ ሲሆነው ዮሐንስ መጥምቁ 30 ዓመት ሞላውና የንስሐ ስብከት እየሰበከ ሲመጣ የመጀመሪያ መጥምቁ ዮሐንስን የንስሐ ስብከት የተቀበለ ዮሐንስ ወንጌላዊና እንድርያስ ጓደኛ፣ በነገራችሁ ላይ ጓደኛሞች ናቸው። ጓደኛ መሆናቸው ብቻ ሳይሆን እረፍታቸው በአንድ ቀን ነው። ያኛው ታኅሳስ 24 ቅዱስ እንድርያስ፣ ይሄኛው ደግሞ የተሰወረው ቅዱስ ዮሐንስ ወንጌላዊ ጥር 4፣ በአራት ነው የምናከብራቸው ሁልጊዜ። ጓደኛሞች ናቸው። ጓደኛ ምረጡ። እንደ እንድርያስ እንደ ቅዱስ ዮሐንስ ያለ፣ ቅዱስ ዮሐንስ ቅዱስ እንድርያስን፣ ቅዱስ እንድርያስ ቅዱስ ዮሐንስን የተቀደሰ ጓደኛ ምረጡ። ለምን? አንዱ ፈላስፋ ምን አለ ይባላል? ማን እንደሆንክ እንድነግርህ፣ አዎ ባልንጀራህ ማን እንደሆነ ንገረኝ ነው አይደለም? በቤተ ክርስቲያንም ይባላል፣ በተረትም ይባላል። ከምን ጋር የዋለች ምን ምን ተምራ መጣች ይባላል አይደለም? ቅዱስ ጳውሎስ ምን አለ? ክፉ ባልንጀርነት መልካሙን አመል ያጠፋዋል ብሏል። እና ዮሐንስ መጥምቁ የንስሐ ስብከት ሲሰብክ የመጀመሪያውን የንስሐ ስብከት ማን ተቀበለ? ዮሐንስ ወንጌላዊ። ረድ ሆነ ደቀ መዝሙር ሆነ። 6 ወር፣ 6 ወር ከሱ ተማረ ቁጭ ብሎ። ኋላ እንዲህ እያለ ሲያስተምር ይሰማዋል። ከኔ አስቀድሞ ያለ ከኔ በኋላ የሚመጣ ጫማውን ልሸከም የጫማውን ማዘቢያ ልፈታ የማይገባኝ እርሱ ይመጣል። እኔ ለንስሐ አጠምቃችኋለሁ፣ እሱ ግን በእሳት በመንፈስ ቅዱስ ያጠምቃችኋል እያለ ሲያስተምር ይሰማዋል። ኋላ ጌታ መጥቶ ሲጠመቅ ተመለከተ። ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር መስዋዕት የእግዚአብሔር በግ እነሆ ብሎ ሲናገር ዮሐንስ ወንጌላዊና እንድርያስ ተመለከቱ። ግን ጌታ ተጠምቆ ሌሊት 10 ሰዓት ነው የተጠመቀው ጌታና 10 ሰዓት ተጠምቆ ወዲያውኑ ገዳመ ቆሮንቶስ ነው የገባው እና አላገኙትም። ርደተ መንፈስ ቅዱስ ሲደረግ ከሰማይ ዝንቱ ውእቱ ወልድየ ዘአፈቅር። አሁን ጥምቀት ላይ የምወደው የማፈቅረው ትላላችሁ። የምወደው የምወልደው በሉ። ምንድን የምወደውና የማፈቅረው ደግሞ ምንድን ነው? መውደድና ማፍቀር እኮ ተመሳሳይ ነገር ነው። ታዲያ ወንድሜ እህቴ፣ እናንተ ይሄ ፊደል ያልቆጠረ ለነገሩ ተማረ የሚባለውም ሰው ያስገርመኛል። እኔ በብዙ ቃላት ስሰማ አንጠነቀቅም። የምወደው የምወልደው ህልውኝ የምመለክበት አንድያ ልጄ ነው እንጂ የምወደው የማፈቅረው ብለህ አትደልዘው። መውደድና ማፍቀር ያው ነው። ምክንያቱም መዝሙሮቻችን አብዛኞቹ ጥንቃቄ የላቸውም። ዝም ብሎ በዘፈቀደ የተጻፉ ናቸው። መንፈስ ቅዱስ ያላሸው፣ ኢትዮጵያ ውስጥ መንፈስ ቅዱስ ያሸው መዝሙር ከ110 አይገኝም። ይሄ ዘመናዊ መዝሙር ማለት ነው። ዘመን አመጣሽ መዝሙር ከትልቆቹ ጀምሮ መቼም መተቸት ልማድህ ነው ነው የሚባለው። ምን ላድርግ አሁን ዮሐንስን ያጠምቅ የሚለውም ጥሩ ነው አይደል? ዘሩ ዜማው ግን ጤነኛ አይደለም። ዮሐንስን ያጠምቅ እያልክ ለመዝለል የሚፈለገው ምን ነው? ዝላዩ ነው፣ መዝሙሩ አይደለም። አንቺ ዮርዳኖስ ትላላችሁ፣ እኛን እዛ አስቀምጣችሁ ምንኛ ታደለች። ተው ተው፣ በወንድ ጥሩት። መጽሐፍ እኮ በወንድ ይጠራዋል። በእርግጥ በሴት የሚጠራበት አንቀጽ ይኖራል። ግን ዳዊት ምንድን ያለ በመዝሙር 113 ላይ ዋንተኒ ዮርዳኖስ ወዮርዳኖስኒ ገብአ ድኅሬሁ ወዮርዳኖስኒ ገብአት ድኅሬሃ እኮ አላለም። ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስም ወደ ኋላው ተመለሰ፣ ሸሸ። ኋላ ምን አለው ሲጠይቀው ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ አንተ ዮርዳኖስ ወደ ኋላ የሸሸ ምን አይተህ ነው እያለ ባህሩን ይጠይቀዋል አይደል? ቅዱስ ዳዊት መዝሙረኛው። እሺ ይሁን፣ እሺ በሴት አንቀጽም ጥሩ፣ ግን አትዝለሉ ስትዘምሩ ባካችሁ። አጋንንት አብሮ ይዘላል። ጥምቀት ላይ እኮ አጋንንት ደስ ይላቸዋል። በእኛ ጥምቀት አከባበር አጋንንት ደስ ይላቸዋል። ይህን ማወቅ አለባችሁ። መንፈስ ቅዱስን ከሚያስደስተው ስራችን መዝሙራችን ከመንፈስ ቅዱስ ለአጋንንት የተመቸ ነው። አዘማመራችን አትዝለሉ፣ ርጉ እስኪ። ደግሞ አታፍጥኑት፣ ረጋ ብላችሁ ዘምሩ እስኪ። ረጋ ብለን ሀዲጎ ተሳ ብለህ ከምታሯሩጡ ቀስ ብሎ ሀዲጎ ተሳ ወተሳተ ነገደ ነገደ። ከመፍጠናችን የተነሳ ዘሩን እንኳ በትክክል አለው። ማእከለ ማይ ማእከለ ባሕር የሚለውን ማለት ነው። በእርግጥ ምስጢሩ አይዛባም፣ ማእከለ ማይም ብንለው ግን ቃሉ የሚለው ባሕር ነው። ማእከለ ባሕር ቆመ ነው። አስተውሎ መዘመርን የመሰለ የለም። አስተውሎ እና ቅዱስ ዮሐንስ ወንጌላዊ አላገኘውም። ዕለቱኑ ተጠምቆ ጌታ ገዳመ ቆሮንቶስ ቆይቶ ሲመለስ በዚያ ዮሐንስ በሚያስተምርበት በማዕዶተ ዮርዳኖስ በቤተ ራባ ዮሐንስ በሚያጠምቅበት በፍኖተ ሳሌም ጌታ አለፈ። መጥምቁ ዮሐንስ ነዋ በግዑ ለእግዚአብሔር አለ። ይኸው የእግዚአብሔር መስዋዕት ብሎ ዳረጋቸው። ማለትም ይኸው እንግዲህ ብሎ አመለከታቸው። ዮሐንስ ወንጌላዊ፣ ዮሐንስ ማን ነው? እንድርያ፣ ቅዱስ እንድርያስና ሊቀ ዲያቆናት ቅዱስ እስጢፋኖስ አብረው የነበሩ ከዮሐንስ መጥምቁ ጋር። እቺ እንዳትረሱ። መጥምቁ ግን እስጢፋኖስ በዛ ሰዓት አይደለም የተከተለ፣ ትንሽ ዘግይቷል። እሱ ከሰባ አርድእት የተቆጠረም ለዛ ነው። መጀመሪያ አልሄደም። ዮሐንስን ሙጥኝ ብሎ ይዞ ነበረ መጥምቁን። ለምን? ለማጣራት። ኋላ እንደዚያ ብሎ ሲዳርጋቸው ዮሐንስ መጥምቁ ምን ማለቱ ነው? ከዚህ በኋላ ይኸው እኔ ፍጡር ነኝ፣ ከዚህ በኋላ ወደ ፈጣሪያችሁ ሂዱ ማለቱ ነው። ሄዱ፣ ተከተሉት እና ጌታን ምን ይበሉት? ጌታ ፊት ፊት ይሄዳል። እነሱ ቅዱስ ዮሐንስና ቅዱስ እንድርያስ ኋላ ኋላ ዮሐንስ ወንጌል ምዕራፍ 1 ቁጥር 39 ላይ የምታገኙት ታሪክ ነውና ሲከተሉት ጌታ ከሰው እስኪርቁ ድረስ ጠበቃቸውና ያውቃል፣ የባሕርይ አምላክ ነውና ያውቃል። ዞር አለባቸው። ድንገት ደነገጡ። ሰውን እየተከተላችሁት ዞር ቢልባችሁ ያስደነግጣል። ዞር አለባቸው። ጥያቄም ጠየቃቸው። ምንተ ተኀሥሡ፣ ምን ትፈልጋላችሁ አላቸው። እንግዲህ ዮሐንስ ወንጌላዊ ከዚያ የመጨረሻ አስረኛው ማዕረግን ብቅ እልፍ እስኪል ድረስ ያደረሰው ከከዊነ ሰዓትም በላይ እንዲሄድ ያደረገው ምንድን ነው ብትሉ፣ አንድም ደግሞ እቺ ጥያቄ ናት። ምን ትፈልጋላችሁ? ደህና ዋላችሁ? ምንድን ነው ፍላጎታችን? አሁን ቤተክርስቲያን ስንመጣ ምንድን ነው ፍላጎታችን? አንድም የድንጋጤ፣ ሁለትም መንፈስ ቅዱስ አለብሟቸው። ሁለቱም ምን አሉ? በአንድ ቃል ረቢ አሉ። ረቢ በሉ እስቲ። አይቴ ተኀድር፣ መምህር ሆይ አሉት፣ ወዴት ታድራለህ? ይሄ ግሩም ጥያቄ እኮ ነው። አስተማሪ አንዳንድ ጊዜ ይጠየቃል። የት ነው የምታድር ነው። የት ነው የምታድር በሉ እስቲ። አዎ፣ ሲመሽባቸው መምህራን ለመሸኘት፣ ለምሳሌ አባታችን የኔታ ገብረ ኪዳን፣ አባታችን የኔታ ሊቀ ሊቃውንት፣ ሌሎችም አባቶቻችን ሲያስተምሩን ቆይተው መሸት ቢልባቸው ጠጋ ብሎ ረቢ አይቴ ተኀድር፣ ለምን? ለመሸኘት፣ ከቤታቸው ለማድረስ።
ብዙ ጠላት አለ፣ እነሱን የሚሻ። ለምን የዘመኑ መብራቶች ናቸውና እነሱን ማጥፋት የሚሻ ብዙ ጠላት ይኖራል። ጠንቀቅ በሉ፣ ሞኝ አትሁኑ። እሺ፣ ማስተዋል ነው። ብቻቸውን አትተዋቸው፣ ጠባቂያቸው እግዚአብሔር ነው። ግን ደግሞ ኃላፊነት አለብን እኛ። እና እንዲህ ሲሉት ትልቅ ምስጢር ነው የጠየቁት። እስቲ እንደው አንድ ነገር ልንገራችሁ። ጌታ የት ነው የሚያድር ተብላችሁ ብትጠየቁ የጌታ ማደሪያ ወዴት ነው? እግዚአብሔር ወዴት ያድራል? ወዴት ያድራል ደግሞ እግዚአብሔር ምን ማደሪያ ያለው? ዓለም ሁሉ በሱ ውስጥ ያድራል እንጂ እግዚአብሔር ወዴት ያድራል ደግሞ? አንደኛ የምስጢር ጥያቄ ነው። አሐዜ ኩሉ መሆኑ የተገለጠላቸው ስለጠየቁ ነው። አሐዜ ኩሉ። ምክንያቱም ዮሐንስ ምን አለ? አሁን እዚህ ገልጸን ከፊት ለፊት ያስቀመጥ ነው ቀዳሚው ቃል፣ ያ ቃል ምንድን ነው አለ? ቀዳማዊ ነው፣ ከሁሉ የሚቀድም፣ ሁሉን የያዘ፣ ሁሉን ያካተተ አምላክ ነው። ግን አባታችን ሆይ ወዴት የምትኖር ንገሩኝ። ዛሬ ቅዱስ ዮሐንስ ወዴት ነው የሚኖረው? በሰማያት። አያችሁ፣ ወዴት ነው የምታድር ስላለው ምንን አሳየው? ሰማያትን። በዮሐንስ ራእይ ሰማያትን አሳይቶታል። ጌታ ያድርባት የነበረችው ኤሌዮን ዋሻ አለች። ያችን ዋሻም አሳይቶታል። እውነት ለመናገር ግን ዛቲ ይእቲ ምዕራፌ ለዓለም፣ ይች የዘላለም ማረፊያዬ ናት ያላት ማን ናት? ንገሩኝ። እመቤታችን። ወስዶ እመቤታችን አስተዋወቁ። አሁን እመቤታችንን ከልጇ ከኢየሱስ ክርስቶስ ቀጥሎ አንደኛ የሚወዳት ማን ነው ብትባሉ ማን ትላላችሁ? ዮሐንስ ወንጌላዊ ነው። እናት እንድትሆን ነው የተሰጠው። ለዚያ እኮ ነው ወዴት ታድራለህ አለው አይደለም? አስተዋወቀው። ኋላ መስቀሉ ላይ ምን አለው? ነያ እምከ፣ እናትህ እነሆ፣ ነዋ ወልድኪ፣ ይኸው ልጅሽ ብሎ ያን ሀብት አገኘ። ድንግል ማርያምን ማደሪያውን የአምላክን ማደሪያ አገኘ። ከዚያ እስከ 10 ሰዓት ቆይተው ደቀ መዝሙሮች ሆኑ። የመጀመሪያ ደቀ መዛሙርት እነሱ ሆኑ። እንግዲህ እንደዚህ ነው የቅዱስ ዮሐንስ ወንጌላዊ። ከዚያ በኋላ ግን አሳ ሊያጠምዱ ሂደው እያለ ከአባታቸው ጋር አገኛቸውና ሁለቱንም ትልቅና ትንሽ ወንድሙን ያዕቆብና ቅዱስ ዮሐንስን ተከተሉኝ፣ ከዚህ በኋላ ሰውን ለጽድቅ ታጠምዳላችሁ እንጂ አሳ አታጠምዱም። ምን ሊያደርግላችሁ? ከኋላ ፈልጋችሁት ካልሆነ መቆሙን ወንበር ሞልቷል። እህቶቻችን ወንበር ሞልቷል። ሽታችሁት ካልሆነ መቆሙን ድንገት እንዳልታያችሁ ወንበሩ ብዬ ነው። መቆሙ ከተመቻችሁ ግን እንመሳሰል፣ አንድ እኩል እንሆን፣ አይቸግርም። አረ እንዲያው የመቆም ነገር ከተነሳ እንዲያው መስኮት ላይ አስተባብሩ፣ በር ላይ አስተባብሩ ተብሎ በራሳችሁም የጀመራችሁ እኔም የመደብኳችሁ ልጆች ሁለቱ ብቻ ናቸው እየሰሩ ያሉ። ሌሎቻችሁ የት ሄዳችሁ ነው? እህቶች የት አላችሁ? መጀመርንማ ሁሉ ይጀምረዋል። እንዲያው ስታቆሙ ስትተናል ብላችሁም አትነግሩኝም? እንዴት ብላችሁ ነው ክብር የምታገኙ፣ ዋጋ የምታገኙ? ይህ እኮ ትልቅ ስንፍና ነው። ስተውት እንኳን ለምን ጀመራችሁት፣ ለምን ተዋችሁት? ስጋት የለም። አሁን ስትፈትሹ ነበር አንድ ሰሞን። ስጋት ስለሌለን ያቆማችሁት የለም ስጋት 10 እጥፍ ከዛን ጊዜ አሁን ስጋት አለ። አዎ ይሰጋ ከተባለ ብዙ ስጋት አለ። እሺ ወንድሞቻችን፣ አንዳንዶቻችሁ እየቀየራችሁ አግዟቸው። ለምሳሌ አትርሳው አግዙ። ወንድሜ መሀል ላይ ጠይሙ መሀል ላይ ካንተ በስተግራ አንተ ራስህ አትዙሩ፣ የለም የለም ራስህን አንተም አግዝ። ሌሎቻችሁም ተስፋዬ ታግዛለህ። ያው ማውቀው ማውቀውን ብዬ ነው። መቼም ሰው ስራ ሲመድብ ማንን ነው የሚመድብ? የሚያውቀው የሚያውቀውን ነው። ተጋገዙ። ምክንያቱም ወገባቸው ይንቀጠቀጣል ሁለቱ መስኮት ላይ ቆመውና፣ ሁለት ሰው በር ላይ፣ አንድ ሰው በዚህ አንድ ሰው በዛ፣ ሁለት ሰው መስኮት ላይ ሆኖ ለሌላ አይደለም። እንዲያው አንዳንድ ጊዜ ሰው እየመጡ በሩ መስኮት የሚያስቸግሩ ቅድም ምህላ ላይ ሲያስቸግረን እንደነበረ ወንድም እግዚአብሔር ምሕረቱን ይላክለትና ልክ እንደዛም ያንን እንኳን ለማስተባበር ሌላውንም ተውና በበጎ ፈቃድ አሁን ከጠቆምኳችሁ በተጨማሪ ጉባኤው ላይ ትንሽ የቆያችሁ ልጆችም ተባበሩ በዚህ ጉዳይ ላይ። እንዲያው ነገር ነገርን ካነሳው ብዬ ነው። ለሁሉም የቅዱስ ዮሐንስ ወንጌላዊ ሕይወት በዚህ ጀመረ። ከዚህ በኋላ ከጌታችን ጋር የቆየባቸውን 3 ዓመት ከ3 ወራት ስናስተውላቸው ለየት ያሉ ነገሮች እንመለከታለን። ከነዚህ መካከል መመልከት ካለብን በተለይ በተለይ መርጠን መመልከት ያለብን በዮሐንስ ወንጌል ያሉትን ነው። ራሱ በጻፋቸው ወንጌል የወንጌል ክፍል ውስጥ እሱ መሆኑን ሳይነግረን ጌታ የወደው የነበረ ደቀ መዝሙር። በነገራችሁ ላይ ቅዱስ ዮሐንስ የራሱንም ስም የድንግል ማርያምንም ስም አልጠራም። የዮሐንስ ወንጌል ውስጥ ማርያም የሚል ስም አታገኙም፣ የለም። ግን በዮሐንስ ወንጌል ውስጥ የድንግል ማርያም ክብር ተገልጧል። በቃና ዘገሊላ ማን እያለን የሚጠራት? የጌታ እናቱ። በነገራችሁ ላይ ማርያም ከሚለው በማዕረግ የትኛው ከፍ ይላል? ማርያም የሚለውማ ሌሎችም ተጠርተውበታል። ምንም ምስጢሩ ለድንግል ማርያም ስተረጎም ብዙ ምስጢር ቢኖረውም ድንግል ማርያምን ለመግለጥ ማርያም ከሚለው ይልቅ የምንጠቀም ማንን ነው? የጌታ እናቱ ወላዲተ አምላክ የምንለው። ራሱን ሲጠራ ደግሞ ዮሐንስ እኔ አይደለም። ምንድነው ራሱ የሚናገረው? ጌታ የወደው የነበረ ደቀ መዝሙር። ምን እየነገረን ነው? የጌታን ሰው ወዳጅነት ለማጉላት ራሱን ለመሰወር የተጠቀመበት ነው። መንፈስ ቅዱስ እያናገረው እሱ ከጻፈው ወንጌል ውጭ ግን አንዲት ቦታ የተጠቀሰችና በማይገባ ሰዎች የሚተረጉሟት አለች። ጌታ ወደ ሰማርያ ወርዶ እያለ ትምህርቱን አልተቀበሉትም። በዚህ ጊዜ እሳት ከሰማይ ወርዳ እንድትበላቸው ብለው ለጌታ ሁለት ወንድማማቾች ጠየቁት። ቅዱስ ዮሐንስ ወንጌላዊና ወንድሙ ቅዱስ ያዕቆብ። ለምን ይህንን ይዞ አንዳንድ ሰባኪ እኔ አንዳንዱ አባታችን አባ ገብረ ኪዳን የልደት ቀን ሲያስተምሩ ነበራችሁ። ጀማሪ ሰባኪ በምን ይታወቃል አሉ? አዳምና ሔዋንን በመውቀስ። ምንም እኮ ሌላ ስራ ያላቸው እኔ አስገርመኛል። ጀማሪ ብቻ አይደለም 10 ዓመት ሰብኮ እንደው ምስጢር መማማር ወደ ታሪክ ጠልቆ ክብረ ቅዱሳንን ክብረ ድንግል ማርያምን የእግዚአብሔር የጌታችን ኢየሱስ ክርስቶስን የባህሪ አምላክነት ስንት የሚገልጥ ትምህርት እያለ አሁን ገብቶ አባታችን አዳም እናታችን ሔዋንን ቅዱስ ዳዊትን ቅዱስ ጴጥሮስን ቅዱስ ዮናስን ወቅሰን ምን ያደርግልናል? ክርስትና ራስን መውቀስ እኮ ነው፣ ቅዱሳንን መውቀስ አይደለም። እንኳን ቅዱሳንን ኃጥአንን መውቀስ አይደለም። ጀማሪ ሰባኪ በዚህ ይታወቃል ሲሉ ሰው እንዳያየኝ በጣም እየሳኩ ነበረ። በጣም ገርሞኛል። አንዳንድ ጊዜ የልቡን ሲነግሩት ምን ያሉት ያክል ይስቃል ይባላል አይደለም? እንደዚያ ነው የሆነብኝ። በእውነት ትክክል ብሎ እንደው አንጀቴን የራሰ ዝም ብሎ እንደዛ የሚባል ቅቤ ጠጣሁ ነው የምትሉ እናንተ፣ እኔ ቅቤ አልወድም ብዬ ነው። እና አንጀቴ የራሰ ይሻላል። እንዲያው ማስተዋል ጥሩ ነው ብዬ ነው። ምን ይላል? ሁለቱ ደቀ መዛሙርት ችኩል ስለሆኑ ነው ብሎ እንዲያውም አንዱ ምን ሲል ሰማሁት፣ መጽሐፍ ሁሉ አሳትሟል። ቦአርኔጌስ ይባላሉ ሁለት ወንድማማች። ወልደ ነጎድጓድ ብቻ ሳይሆን ቦአርኔጌስ የሚልም ስም አለው ዮሐንስ። ቦአርኔጌስ የሚለው ምን ብሎ ተረጎመው? ችኩል ማለት ነው። ኧረ ለመማር ኧረ አይደለም ጭራሽ ትርጉሙ። ቦአርኔጌስ ማለት ደቀ መለኮት ደቂቀ ምስጢር ማለት ነው። የምስጢር ልጆች ምስጢረ መለኮት የተገለጠላቸው ማለት ነው እንጂ ችኩል ማለት አይደለም። ችኩልስ አንተ ቅዱሳንን ቸኩለህ የምትናገር ለምንድን ነው እሳት ከሰማይ ወርዳ ትብላ ያሉ? ችኩል ጨካኝ ስለሆኑማ ቢሆን ኑሮ መወቀስ የነበረበት ቅዱስ ኤልያስ ነበር። አይወቀስም። ለፍቅሩ ይሳሳሉ። በሉ እስቲ በደንብ በሉ። አንድ ጊዜ ደግሞ እናታቸው ቅድስት ማርያም ባውፈሊያ ጠጋ አለችና በመንግስት ልጆች በቀኝና በግራ ይቀመጡ አለች። ጌታ ምን አለ? እናንተ የምትለምኑትን አታውቁም፣ እኔ ልጠጣው ያለውን ጽዋ ትጠጣላችሁን አላቸው። ሁለቱ ቀረብ ብሎ ምን አሉ? ዮሐንስና ያዕቆብ አዎ እንጠጣለን አሉ። መጠጣቱንስ ትጠጣላችሁ፣ በግራና በቀኝ መቀመጥ ግን አባቴ ለሰጣቸው ነው ብሎ ምክንያቱም ጽዋ ያላት ሞቱ ናትና በግራና በቀኝ አሁን እንሰቀላለን ሲሉት አይ በግራና በቀኝ የሚሰቀሉትን እንኳን አዘጋጅቻለሁ ማለት ነው። አዎ ግን አንድ ምስጢር ልንገራችሁ። ቅዱስ ያዕቆብና ቅዱስ ዮሐንስ በጌታ የዙፋን ፍርድ ፊት እንደ ልመናቸው በቀኝና በግራ ነው የሚቀመጡ። ይሄን ማወቅ አለባችሁ። ተርታ ጥያቄ እንዳይመስላችሁ። ይሄ ዝም ብሎ ታሪኩንም ምስጢሩንም ሳያስተውሉ መድረክ ላይ ወጥቶ መለፍለፍ አስቸጋሪ ነው። በቀኝና በግራ ነው የሚቀመጡት። አዎ በፍርድ ሰዓትም እንደዚያ ነው ማዕረጋቸው። ሁለቱ ደቂቀ ምስጢር እንደዚያ ናቸው። ስለዚህ በማይገባ አንተርጉመው።
ወደ ቅዱስ ዮሐንስ ወንጌል እንምጣና በወንጌል ክፍል ላይ ያለውን እስኪ እንመልከተው። ቅዱስ ዮሐንስ ወንጌላዊን ከምናገኝባቸው የወንጌል ክፍሎች መካከል እንዲያው ሁለቱን ብቻ መጥቀሱ በቂ ይመስለኛል። አንደኛው በዮሐንስ ወንጌል ምዕራፍ 13 ያለው ነው። በዮሐንስ ወንጌል ምዕራፍ 13 በዚያች ምሽት ላይ ጌታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ይሁንና ተላልፎ በተሰጠባት በዚያች ምሴተ ሐሙስ ላይ ይሁዳ ሄዶ ዶልቶ መጥቷል። ቁጭ ብሏል። ምንም እንዳልሰራ መስሎ አይደል? አይደል? አዎ። ብዙ ዶላች አለ። ከመናፍቃን ጋር የሚዶልት፣ ከአሕዛብ ጋር የሚዶልት፣ ከከሃዲ ፖለቲከኞች ጋር የሚዶልት፣ ግን እዚህ መጥቶ ቁጭ ብሎ ደህና ሰው መስሎ የሚቀመጥ፣ ቤተክርስቲያን የሚያስቀድስ፣ ከሁሉ በላይ የሚያስገርማችሁ ሀገረ ስብከት፣ ጠቅላይ ቤተ ክህነት፣ ሊቃውንት ጉባኤ የሚባሉ ትልልቅ ቦታዎች ላይ የተቀመጠ ግን በቤተ ክርስቲያን ላይ የሚዶልታል። ልንገራችሁ፣ ቤተ ክርስቲያን ውስጥ ሶስት አይነት ጠላቶች አሉ፣ እንዳትረሱ። ሶስት አይነት። አንዳንዶቹ ቤተ ክርስቲያን ላይ ከፍተኛ ጥፋት የሚያመጡ ግን እያጠፉ እንደሆነ እንኳን ጨርሰው የማያውቁ ደናቁርት የምንላቸው እነዚህ ናቸው። እያጠፉ እንደሆነ እንኳ አያውቁም፣ እያወደሙ ነው። አሁን ካህናትን፣ አገልጋዮችን፣ ምኖችን፣ አውዳሚውን ማህበረሰብ ሰብስባችሁ እያጠፋ ነው ብትሉት እኮ እያጠፋ እንደሆነ አያውቅም። ለጌታ ስጋው ደግሞ ክብር የማይሰጥ፣ በስርዓት የማይጸልይ፣ በስርዓት የማይናዘዝ ካህን፣ በስርዓት የማይቀድስ ዲያቆን፣ በስርዓት የማይዘምር ሰንበት ተማሪ። አሁን ሰንበት ተማሪውን ሰብሰብ አድርጋችሁ እንዴት ነው አገልግሎት? በቃ ለሱ የሚያስበው ምንድን ነው? እግዚአብሔርን እያስደሰተ በጎ እየሰራ እንደሆነ። ይቅርብሽ ማፋሽ፣ እግር አውርዱ። ጉባኤ ላይ እዚህ በፊት ተቆጥቼ አላውቅም። እግር አታመሳቅሉ። ማናችሁ ብትሆኑ ደዌ ያለበት ሰው ካለ ግድግዳ ይጠጋ። የወገብ ህመም ያለበት ሰው አንዳንድ ጊዜ እግሩን ሲያመሳቅል ትንሽ እረፍት ያገኛል መሰል ወገቡ አይደል? ሐኪም ባልሆንም እንደዚያ ከሆነ ግድግዳ ተጠጉ። የእግዚአብሔር ጉባኤ እግር አታመሳቅሉ። ሁለት እግር ቀጥ አድርጎ በስርዓት ነው። ስትቆሙም በስርዓት ስትቀመጡም በስርዓት ነው። በአጋጣሚ ያየው ጥሩ ነው። ማዛጋትሽ ጥሩ ነው። ምን ላይ ነበርኩ? ሰዎች ጥሩ እኔ በነገራችሁ ላይ ትልቁ ጥፋት ይሄ ነው። ለዚያ እኮ ነው ዛሬ የትኛውም አገልጋይ ወቀሳ ለመቀበል ዝግጁ አይደለም። አንደኛው አጥፊ ይሄ ነው። አንደኛው አጥፊ ቡድን ማለት እያጠፋ እንደሆነ እንኳን የማያውቅ ቡድን አለ። ሁለተኛው ቡድን እያጠፋ እንደሆነ ያውቃል፣ ግን በሁለት ምክንያቶች ማጥፋቱን መቀጠል ይፈልጋል። አንድም ከውጭ ካሉ ጠላት አካላት የገንዘብ የሹመት ነገር የሚደረግለት ነው። በገንዘብ በሹመት የተደለለ ገንዘቡን ሹመቱን ይፈልገዋል። ሁለተኛው በነውር የተያዘ፣ ለምሳሌ ክህነቱን አፍርሶ ክህነቱን ያፈረሰውን የሚያውቁ ሰዎች እንናገርብሃለን እያሉ ብዙ ነውር ያሰሩታል ከላይ እስከታች። ሁለተኞቹ እንደዚህ በጥቅም የተደለሉ ወይ ነውራቸው እንዳይገለጥባቸው የሚፈልጉ ናቸው። ሶስተኞቹ ግን መናፍቃን ከሃዲዎች ሳሉ መስለው የእኛን ሰዎች መስለው የገቡ ናቸው። እንዲህ አይነት ሶስት አይነት ጠላቶች አሉ እንድታውቀው ብዬ ነው። ይሁዳን ካነሳን ይሁዳን መውቀሱ ጠቃሚ አይሆንም። ደህና ሰው መስለው ቁጭ ብሏል፣ ጌታ ያውቃል፣ ሌሎቹ ግን አያውቁም። እና እዚያ የተቀመጡበት ስፍራ ላይ መጀመሪያ ጌታችን ተነሳ፣ ወተንሥአ እማእከሌሆሙ፣ ወገቡን ታጠቀ፣ ከትጥቁ ጥቂት ረዘም አደረጋት ጨርቋን። ከዚያ ተጎንብሶ እግር ማጠብ ጀመረ። በነገራችሁ ላይ መጀመሪያ ጌታ ያጠበ ይሁዳ ነው። አያችሁ፣ አፍቅሮ ጸላእት ማለት ሊያስይዘው ዶልቶ ገንዘቡን ተቀብሎ የመጣውን ይሁዳ መጀመሪያ ከሐዋርያት ተቀድሞ እሱን አጠበው። ደረቱን ነፍቶ ምንም እንዳልሰራ ታጠበ። ቅዱስ ጴጥሮስ ተግደረደረ። አባታችን ልማድ ነው። ታሪኩ ወደ እሱ የሚመራን ስላልሆነ ወደ ቅዱስ ዮሐንስ እንሂድና ዮሐንስ ወንጌላዊ የታጠበ መቼ ነው? መጨረሻ። ድግስ ቢደገስ ወዳጅ መጀመሪያ ነው የሚስተናገድ፣ መጨረሻ ነው? መጨረሻ ነው። ለምን? ቢያልቅም አያማም፣ ቢተርፍም ሁሉ የእሱ ነው። ወዳጃችሁን ቤተሰባችሁን መጀመሪያ አታስተናግዱ። መጀመሪያ ሌላው ይስተናገዳል። ባዕድ መጨረሻ ዘመድ በተረፈው ነው የሚስተናገድ።
የሚገርማችሁ ደግሞ አሁን የቅዱስ ዳዊት ቀን መታችሁ ነበር አይደለም? ጥሬ ቆሎን አልቀምሳችሁ ሄዳችሁ መጨረሻ የቀሩት ልጆች በደንብ ራታቸውን በልተው ሄዱ። እውነቴን ነው። እኔ አልደገስኩት፣ የእኛ ልጆች ናቸው፣ ከውጭ ሀገር ያሉ ልጆች ነው የደገሱት። በደንብ ራታቸውን ጥግብ ብለው በልተው አትርፈው ሊሄዱ። በእውነቱ ወዳጅ ማለት ነው። ለምን ሲያገለግሉን የቆዩት መጀመሪያ እንቅመስ አላሉማ። ታዲያ መጨረሻ ላይ ሲያጥበው ታጠበና ጌታ ሆይ አለው። ጌታ ሆይ በሉ እስቲ፣ እችን መታጠቂያ ለእኔ ስጠኝ እስቲ አለ። አይ ጉድ! እኔ እኮ ያስገርመኛል። አባታችን አቡነ ተክለ ማርያም ባረፈበት ዘመን እድሜ ልኩን የለብሰው የነበረ ሲጸልይም ያ ሁሉ መከራ ሲቀበልም የለብሰው የነበረ ብርድ ልብስ ነበረና ጨነቀኝ። እጄ ያረፈበት ቦታ ላይ ቁጭ ብዬ ሳይ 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 አንዲት እናት መጡና የአባታችን አገልጋይ ናቸውና ጎሻይ አሉ። ስማችን ነው። እንደዚህ በጣም ምላሳም ለፍላፊ እንደሆንኩ አያውቁምና ኮሻ የለም የሚሉ፣ ምክንያቱም እድሜ ልኬን ምንም ሳወራ ሰምተውኝ አያውቁም። ምክንያቱም አባ ተክለ ማርያም ፊት ምን አወራለሁ? ዝም ነው እንጂ እናንተ ፊት እለፈልፋለሁ፣ ከአበው ፊት ደግሞ ዝም ነው። እና ናማ ፈልጌያለሁ ምንድን ነው ስላቸው እንካማ ብለው አባታችን የለብሰው የነበረው ብርድ ልብስ ከፍለው ንሳ ውሰድ ተባልኩ። ውርስ ነው። ትፈልጋላችሁ? አይ ከባድ ነው። እኔም ነክቼው አላውቅም። ሩቅ ነው ያለው። እግዚአብሔር የወደደው ሰው መጥቶ እስኪወስደው ድረስ እና ለእኛም ከባድ ነው። የሚገባ ነገር አይደለም። ሩቅ ቦታ የተቀመጠ ነው። ጥሩ ነው እንደዚህ አይነት ነገር መለመን እና ጌታ ሆይ መታጠቂያዋን ስጠኝ አለው። ምን ታረገው አለው። ልታጠቅበት እንካ ብሎ አለው። ልብ በሉ፣ የጌታን የእግዚአብሔርን ወገብ የነካ መታጠቂያ ወስዶ ወገቡ ላይ ቢታጠቀው ቀጥ ፈቃደ ስጋ ክፉ ሐሳብ ይሄ ሁሉም ያስቸግረን እሾህ የሆነ ዓለም ሐሳብ አለ አይደል? ይሄ ድንግል ነው ወትሮ፣ ግን ደግሞ በዚያች ቀን ነው ርዕሰ ደናግል። በነገራችሁ ላይ የደናግል አለቃ ለምሳሌ የሰማዕታት አለቃ ማን ነው? ቅዱስ ጊዮርጊስ ነው አይደለም? እንደዛ የደናግል አለቃ ማን ነው ብትባሉ ቅዱስ ዮሐንስ ወልደ ነጎድጓድ ነው። የደናግል ሁሉ አለቃ ርዕሰ ደናግል ይባላል። ይህንን ሀብት አገኘ። የጌታ መታጠቂያ ታጠቀ። በቃ ንጹህ በሁሉ ነገሩ አንድ። ከዛ ቀጠለና ጌታ ቅዱስ ስጋውን ክቡር ደሙን ሲሰጣቸው የሚያስይዘኝ ከእናንተ መካከል ነው ብሎ ተናገረ። ደነገጡ። ከዛ ቅዱስ ማን ይጠይቀው ጌታን ደፍሮ? ይሄ በጣም ትልቅ ነገር ነው። ሁሉም ሲፈራ ቅዱስ ጴጥሮስ ምን አለው? እስኪ ተሰአል ወንግረነ እንበይነ መኑ ይብል ዘንተ፣ ይህንን የሚለው ስለማን ነው? ኧረ እባክህ ጠይቅና ንገረን አለው። ለምን? ባለሟል ነዋ። ወሖረ ውእቱ ረድእ ወረፈቀ ዲበ እንግድዓሁ ለእግዚእ ኢየሱስ። ሄዶ ጌታ ደረቱ ላይ ከጌታ ደረት ጠጋ አለ። ይችን አትልቁ ማዕረጉ እኮ ነው። ምን ይባላል? ዘረፈቀ። ለራሱ ከሆነ ዘረፈቀ ብለን በቅርብ አቅርበን በአንደኛ መደብ አለ ዘረፈቀ። ግን በሶስተኛ መደብ ዘረፈቀ ውስተ ሕፅኑ ለኢየሱስ፣ የጌታችን ኢየሱስ ክርስቶስ እሳተ መለኮት እኮ ነው። እሳተ መለኮት ደረቱ ላይ ጠጋ አለ። ታዲያ አባ አርከስሉስ ዛሬ ስንክሳር ያነበበ ካለ ምን ይላል? ሰላም ለዮሐንስ ዘተለዓለ መጠኑ፣ ጸጋው ክብሩ ከፍ ላለ ለዮሐንስ ሰላምታ ይገባል። በነሢአ ጸጋ ወክብር እንተ ኢተውህበት ለካልአን፣ ከድንግል ማርያም በታች ለማንም ፍጥረት ያልተሰጠ ጸጋን ወስዷልና። ዘሥጋ ወደም ዘውእቱ አኮኑ። ኧረ ወገኖቼ ዮሐንስ ወንጌላዊ ሰው አይደለም? ስጋና ደም የለውም? ታዲያ ከሆነ አመ ሰዐሞ በአፉ፣ እሷን ኋላ እንተረጉማታለን። ወአመ አርፈቆ በሕፅኑ፣ ከጎኑ ሂዶ ጠጋ ሲል ለእሳተ መለኮት መፍርህ ኢውዕየ በርስኑ፣ እንዴት እሳተ መለኮት አላቃጠለው ብሎ ያደንቃል። ይህ ነው ባለሟልነት ማለት። እንዲህ ሲል ጠየቀው፣ እግዚኦ መኑ ውእቱ ዘያገብአከ፣ አቤቱ አሳልፎ የሚሰጥ ማለት ምስጢር ነገረው። እጁን ከኔ ጋር የሚሰድ ነው ብሎ አለ። አወቀ። አንድም አጥቅሱ የምሰጠው ነው አለ፣ ሰጠው። ኋላ አንድ ነገር ተናግሯል። ይሁዳ እናታችን ቅድስት ማርያምን ተፍረት ሽቱ ስታመጣ ለምንድን ነው ይህንን ሽቱ ለ300 ዲናር ሽጠን ለነዳያን ያልሰጠነው ብሎ አለ። ዮሐንስ ይህን ጊዜ ምን አለ? ወዘንተ ዘይቤ አኮ ዘያጽሕቅዎ ነዳያን አላ እስመ ሰራቂ ውእቱ። ጥሩ እኮ ነው አንዳንድ ጊዜ አይደለም? ዮሐንስ ወንጌላዊ ነገረን እንዲህ አለ። ለነዳያን አስቦ አይደለም፣ አላ እስመ ሰራቂ ውእቱ ምን ስለሆነ ነው አለ? ሌባ ስለሆነ። በሉ እስቲ ሌባውን ምን ማለት ይገባል? አንዳንድ ጊዜ ሌባ ማለት ጥሩ ነው። ለስድብ ሳይሆን ግብሩን መግለጥ። ቤተክርስቲያንን የሚሰርቁትን ሌቦች ናቸው። አዎ መጽሐፍ ይሄው ይሄ ሰው ሌባ ነው አለን ይሁዳን አይደለም? ብዙ ሌቦች አሉ። በቤተ ክህነትም በቤተ መንግስትም በብዙ ቦታ ብዙ ሌቦች አሉ። ሌቦች የቤተክርስቲያን ገንዘብ አንሶ እኮ አይደለም፣ በላተኛው በዝቶበት ነው እንጂ በላተኛው በዝቶ ነው በእውነቱ። ከዚያ ስለ ቅዱስ ዮሐንስ ወንጌላዊ ሁለተኛው እንድንመለከተው የሚያስፈልገው ነገር ጌታችን ኢየሱስ ክርስቶስ በተያዘባት ሌሊት የነበረው ነገር። ጌታችን ኢየሱስ እንደሚያዝ እንደሚሰቀል ሲነግራቸው አንዱም አንዱም አይሆንብህ አንዱም አንዱ ምን ያህል ክደም ሲሉ ዮሐንስ ዝም ነበር የሚል። ምን ነበር የሚል? ዝም። በቃ ዝም ብሎ ያስተውላል። ለባዊ ነው፣ ዝም ያለ ነው። ኋላ ልክ ጌታ ሲያዝ ሁሉ ሲሸሹ ማን ቀረ? ቅዱስ ዮሐንስ ቀረ። ተከተለው። ከሊቀ ካህናቱ ግቢ አብሮት ገባ። ቅዱስ ጴጥሮስንም አስገባው። ከዛ ከምሽት 3 ሰዓት ጀምሮ የ18 ሰዓቱን ጸዋትወ ስቃይ የጌታችንን ጸዋትወ ሕማማት አንድ በአንድ ተመለከተ ቅዱስ ዮሐንስ። ስለዚህ ነገር ከማታ ጀምሮ ዘሎቱ ስብሐት ሲተፉበት፣ በዘንግ ሲመቱት፣ በጥፊ ሲመቱት፣ ሲሳለቁበት እያለቀሰ ያን ሁሉ ያይ ነበር። ሲነጋ ለፍርድ ሲያቀርቡት ነበረ። በ3 ሰዓት 6666 አንድም 66666 ጊዜ ሲገርፉት አንድም 50666 ሲገርፉት ቁጭ ብሎ አይቶ ቆሞ አይቷል። እዚያ እመቤታችን ድንግል ማርያም መከራውን ሰምታ አጋዥ አጥታ ሐዋርያትን አርድእትን ወዳጆችን ሁሉ ስትፈልግ አጥታ ማንን ያገኘች? ቅዱስ ዮሐንስ ደግፎ ነው፣ ደረቷን ደግፎ ይዞ ጌታ ስድስተኛ ምዕራፍ ላይ መስቀል ይዞ ሲወድቅ ቅዱስ ዮሐንስ ይዟት ነው ጌታና እመቤታችን የተያዩት። ከዚያም መስቀል ተሸክሞ ሲሄድ ዮሐንስ አለ፣ ሲቸነከርም አለ፣ መድኃኔ ዓለም ሲቸነከር አለ፣ ከጎን ሲሰቅሉትም አለ። ድንግል ማርያምን ደግፎ ይዞ ቅዱሳት አንስት አሉ። ከዚያ እነ ማርያም መግደላዊት፣ እነ ቅድስት ዮሐና፣ እነ ቅድስት ሰሎሜ አሉ። ግን ድንግል ማርያምን ይዞ የራሱን ሐዘን ችሎ እንደገና ድንግል ማርያም ደግሞ ከእሱ ሐዘን የድንግል ማርያም ነው ይቆጠራል። ግን ከፍጡር ወገን በጌታ ሕማም ብዙ ጻድቃን ብዙ ሰማዕታት ሐዘን ተቀብለዋል። አቡነ አቢብ ስጋቸውን እየቆረጡ ጥለዋል። አቡነ መብዓ ጽዮን እድሜ ልካቸውን ሐሞት ጠጥተዋል። ብዙ ቅዱሳን ብዙ መከራ ተቀብለዋል ስለ ፍቅሩ ስለ ጌታችን። የዮሐንስ ወንጌላዊ ሩብ የሚደርስ የለም። የእነዚህ ሁሉ ቅዱሳን ተጋድሎ አይደርስም ከሱ። እንኳን ሌላ አባ ጊዮርጊስ ዘጋስጫ ሴብሕ ጸጋኪ ድርሰቱ ላይ ከ64 የሴብሕ ጸጋኪ ድርሰቶች መካከል 64 ናቸው። በነገራችን ላይ የሴብሕ ጸጋኪ ድርሰቶቹ አሁን የምታያቸው አምስቱ ስድስቱ ተቆርጦ የቀሩት ናቸው እንጂ ዋኖቹ አላገኘናቸውም ብዙዎቹ። እነዚህም አሉ የእሱ ናቸው። እና በአንጻረ መስቀል ቀዊሙ ዮሐንስ በከየ እንዘ ይብል ዋይልየ ዋይልየ አማዑተ ከርሡ ከመ ነደ እሳት። ስለ ጌታ ሕማማት ሲነገር በአንጻረ መስቀል ቆሞ ከጌታችን በመስቀሉ በስተግራ እመቤታችን በመስቀሉ በቀኝ ቆሞ ዮሐንስ በከየ። በከየ ሲባል አለቀሰ ሲባል ተርታ ለቅሶ አይደለም። የማንም ሰው ለቅሶ ተደምሮ አይደርስበትም። እንዘ ይብል ወይልየ ወይልየ፣ ወዮታው እንዴት ያለ ይሆን? ምን አለ አባ ጊዮርጊስ? አማዑተ ከርሡ አንጀቱ ይላል ከመ ነደ እሳት ወይ እንደ እሳት ተቃጠለ ይላል። ሐዘን አንጀት ነው የሚያቃጥል፣ ንድድ ነው የሚያደርግ። አይን የሚያቃጥለው እሱ ቀላል፣ ቁጡ እንባ ይባላል፣ እሱ ቀላል። በቅዱስ ዮሐንስ እይታ ሲታይ አንጀቱ ነው በጥፉ በጥፉ የተቃጠለ። ይሄ ነው ግን እግዚአብሔር ትልቅ ዋጋ ሰጠው። ከቅዱሳን ሁሉ ከፍ አደረገው። ድንግል ማርያም ቅድም እንደነገርኳችሁ ሰጠው። ድንግል ማርያም እንካ እነኋት እናት ትሁን ነሣ ውእቱ ረድእ ወአእተዋ ቤቶ ይዟት ሄደ። ለምን? ጌታ ጎኑን ሲወጉት እንዳታይ። ጌታ ጎኑን ሲወጉት ብታይ ኖሮ ድንግል ማርያም እዚያ በኋላ መኖር አትችልም። ግን የሚገርማችሁ በረቂቅ ስልጣን ባለችበት ሁና ደግሞ ታውቋታል ጌታ ጎኑን ሲወጉት። እና ቅዱስ ዮሐንስ በዚህ ክብር አገኘ። ዮሐንስ ወንጌላዊ የጌታን ሕማማት አየ፣ ኋላም ሲቀብሩት አየ፣ ኋላም ምግብ አልቀምስም ብሎ ሐሙስ እንደቀመሰ ነው። የጌታ ትንሣኤ ሲገለጥ ያው አብሮ ክብሩን ተመለከተ። ከዚያ በኋላ ጌታችን ከማረጉ በፊት አሁንም በዚያው በዮሐንስ ወንጌል ቅድም ያየነው 19 ነው። ከ19 በኋላ ከዛ ቀጥሎ 20 ላይ ማለት 21 ላይ 20 ላይ እንጂ የጌታን ትንሣኤ ለማየት ታሪኩ ተጽፏል አብሮ ከቅድስት ማርያም መግደላዊት ጋር። 21 ላይ ግን ቅዱስ ጴጥሮስ ተስፋ እንደ መቁረጥ ተሰምቶት አሳ እናጥምድ ብሎ ሄደ። ምዕራፍ 21 ቁጥር 1 ላይ ስትመለከቱ አሳ ሊያጠምድ ሄዶ ሌሊቱን ሙሉ ሲደክሙ አደሩ፣ አላገኙም። ሲነጋ ጌታ በሐይቁ ዳር ቆሟል እና ደቂቅ ልጆቼ ቦኑ ብክሙ ዘንበልዕ እንዲያው የሚበላ አንዳች ነገር ይኖራችኋል ብሎ ሲላቸው ወይቤልዎ አልቦ አላገኘንም አሉት። ወይቤሎሙ እንዲህ አላቸው፣ መርከባችሁን መረባችሁን በመርከቡ በቀኝ ጣሉት። መልሰው ምን አሉት? ሰራሕነ ኩላ ሌሊተ ሌሊት ሙሉ ደከምን፣ ወአልቦ ዘረከብነ ያገኘነው የለም። ወበቃልከሰ ናወርድ ግን አንተ አዘህናልና ቃልህን እንፈጽማለን። ይኸውን ሁሉ ሲሉት ጌታ መሆኑን አያውቁም። ዮሐንስ ወንጌላዊ ግን አውቆታል። ለምንድን ነው እነሱ ሳያውቁት ሲያወቀው ቢሉ ለፍቅሩ የሚሳሳ ጸጋ ክብር የበዛለት ነውና እሱ ለይቶታል አስቀድሞ ጌታ መሆኑን። ኋላ ግን ሲያጠምዱ 153 አሳ በቅዱስ ጴጥሮስ መረብ ላይ ብቻ ተያዘ እና ደነገጡ። ያን ጊዜ ዮሐንስ ቅዱስ ጴጥሮስ ምን አለው? እግዚእነ ውእቱ፣ አላወቅኸውም? ጌታ እኮ ነው አለው። ነው ብሎ ወገቡን ታጠቀ፣ ራቁቱን ነው ዘሎ ወደ ባህር ገባ፣ ኋላ ወጣ። ከዛ ቅዱስ ጴጥሮስን የእረኞች አለቃ አድርጎ ከሾመው በኋላ መጨረሻ ላይ ምን አለው? ቅድም ያነበብናት ጥቅስ ላይ ደረስን። አሁን ርዕሳችን ምንድን ነው? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ጨመር። አሜን። እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን ምንድን ነው? የማይሞተው ደቀ መዝሙር ረድእ ዘኢይመውት። ደረስንበት። አሁን ተከተለኝ አለው። ቅዱስ ጴጥሮስ ጌታን እየተከተለው ሲሄድ ዮሐንስ ወንጌላዊ ጌታ ካለበት መለየት አይፈልግም። እች እኮ ናት ትልቅ ነገር። ጌታ ካለ ድንግል ማርያም አለች፣ ቅዱሳን አሉ፣ መስቀል አለ፣ ቤተክርስቲያን አለ። ከጌታ ጎን አለመለየት፣ ከቸሩ መድኃኔዓለም አለመለየት፣ ከደጁ ከአገልግሎቱ፣ ከክብሩ፣ ከንስሐው፣ ከፍቅሩ፣ ከበረከቱ፣ ከስጋው ደግሞ አለመለየት ከጌታ ጋር። ቅዱስ ጴጥሮስ ዘወር ብሎ ተመለከተ፣ እየተከተለው ነው። ወዳጆች ናቸው እኮ ሁለቱ ጓደኛሞች ናቸው። ግን እግዚኦ ዝኬ እፎ፣ ጌታ ሆይ ይሄ እንዴት ይሆናል አለው። ለጌታ እንዴት ይሆናል ማለት ተከተለኝ ያልከኝ እኮ እኔን ነው፣ እሱም እኮ እየተከተለ ነው። ለምን ቢሉ አበው አንዳንድ ይላሉ፣ አይ ቅዱስ ጴጥሮስ ሽማግሌ አይደል፣ ቅዱስ ዮሐንስ ደግሞ ልጅ እግር ነው እና የትልቅ ሰው ምስጢር እንዳይሰማ ነው ብሎ የሚሉም ተረጉሞ አለ። ምስጢሩ ግን ሌላ ነው። ምክንያቱም ቅዱስ ጴጥሮስን ተከተለኝ ሲለው ምን ማለት ነው? ደህና ዋላችሁ? እንዴት ዋላችሁ? ጴንጤዎች እኛ የጌታ ተከታዮች ነን ይላሉ አይደለም? ጌታን መከተል ምንድን ነው? የት አግኝተን እንከተለው? መከተል ምንድን ነው? በምንድን ነው የምንከተለው? በመምሰል። በምን? አረ ንገሩኝ በደንብ። ቅዱስ ያሬድ ምን አለ? ሐዋርያት ተለው አሰሮ፣ ፍለጋውን ጎዳናውን ተከተሉ ማለት እኮ እርሱ እንደሞተ ራሱን አሳልፎ እንደሰጠ እነሱ ራሳቸውን አሳልፎ ለሱ ሰጡ። ዮሐንስ ወንጌላዊ በሰማዕትነት ለጊዜው ስለማይሞት ለምን ብሎ ያለ ለዛ ነው። ጌታ ግን አንድ ምስጢር ገለጠለት። እመሰ እመኬ ፈቀድኩ የሀሉ እስከ ሶበ እመጽእ ሚ ላዕሌከ ወአንተሰ ትልወኒ።
ዳግመኛ እስክመጣ ድረስ በሕይወት ቢኖር አንተ ምን ገዶ? ማለትም ተከተለኝ ያልኩ አንተ ሰማዕት ትሆናለህ ነው። እሱ እኔን ቢከተለኝ አሁን ሰማዕት አይሆንም ለዘላለም ወይም ዳግመኛ እስክመጣ ድረስ ቢኖር ምን አግዶ? የራስን ዝም ብለህ ተከተለኝ አለው። ለዚህ ነው ረድእ ዘኢይመውት ወወፅአ ዝንቱ ነገር በኀበ አኀው ከመ ውእቱ ረድእ ኢይመውት። ቁጥር 23 ላይ ይሄ ደቀ መዝሙር ይሄ የጌታ ወዳጅ ዮሐንስ እንደማይሞት ደቀ መዛሙርቱ አወቁ ይላል። ራሱ ግን ምን አለ? ባሕቱ ኢይቤሎ ኢይመውት፣ አይ አይሞትም እኮ አላለም። ስለ ራሱ አይደለም። አይ አትሞትም ተብያለሁ ሊል ነው ታዲያ? አይልም። ቅዱሳን እንደዛ አይሉ። ዮሐንስ ራእይ ላይ ላመጣላችሁ ነው እኮ ትሕትናው። አላ ይቤሎ እመኬ ፈቀድኩ የሀሉ እስከ ሶበ እመጽእ ላዕሌከ ነው ያለው እንጂ አይሞትም። ይሄን ይዞ ምስራቃውያን ምን ይላሉ? ሙቷል። አልሞተም፣ አልሞተም፣ ሕያው ነው። ኋላ ግን ጌታ ከመምጣቱ በፊት ከነ ሄኖክ ከነ ኤልያስ ጋር ክብሩን ድጋሚ ይወስዳል መጥቶ። ይህችን እናስተውል። የማይሞተው ደቀ መዝሙር ግን የትሕትናውን ነገር እንዳንረሳው እናምጣው። በዮሐንስ ራእይ ምዕራፍ 19 ቁጥር እና ምዕራፍ 22 ላይ ያለ ኃይለ ቃል አለ። ምዕራፍ 19 ቁጥር 8፣ ምዕራፍ 22 ቁጥር 8 ወይ 10 አካባቢ መናፍቃን መቼም ሞኝና መጽሐፍ ያስያዙትን አይለቅም ይባላል አይደል? አንዲት ጊዜ የተማሯት ትምህርት አለች። ቅዱስ ዮሐንስ ራእዩን ላሳየው ምስጢሩን ለገለጠለት መልአከ እግዚአብሔር ምን አለ? ሰገደ። ምን አለ? ኧረ ንገሩኝ። ምን አለ? ሰገደለት። መልአኩ ምን አለው? እንዳታደርገው ተጠንቀቅ ብሎ አለ። ምዕራፍ 19 እኔም ካንተና ሕይወትን ከሚካፈሉት ጋር እኔም የጌታ ኢየሱስ አገልጋይ ነኝ፣ እንዳታደርገው ተጠንቀቅ አለው። ኋላ እንደገና ምዕራፍ 22 ድጋሚ ሰገደለት። አሁንም እንዳታደርገው አለ። ይሄን ይዞ ምን ይላሉ መናፍቃን? ለመላእክት ምን አይገባም? ደናቁርት ማለት ይሄን ጊዜ ነው። የተስማማ ስም መጽሐፍ ይላል እኮ። ወሶበ ፈቀዱ ይጥበቡ አብዱ ይላል እኮ። እንራቀቃለን ሲሉ ቅዱስ ጳውሎስ ምን አሉ? ደነቆሩ ይላል እኮ። ደናቁርት ሆኑ ይላል። አሁን ልብ በሉ። እኔ እኮ እንደው ተው ሃይማኖት እንደው ምስጢሩን እናቆየውና እስቲ እንደው በሞቴ ሁለት ነገር እስኪ እንመልከት። አንደኛውን እንደው ሰሙት እስኪ። አሁን ለምሳሌ ቅዱስ ጴጥሮስን በሐዋርያት ሥራ ቆርኔሌዎስ ሲሰግድለት ምን አትበልልኝ ነው ያለው? አትስገድልኝ። እንደው በሞቴ እንደው ምን እንዲለው ጠብቀው። ደህና ዋላችሁ። መልአኩ ምንድን ነው ማለት ያለበት? በል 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 በደንብ ስገድ ጨምር ነው ማለት ያለበት። እንዴት ብሎ እንደዛ ይባላል? በደንብ ስገድ። ስግደትማ እንደሚገባቸው እነ ማኑሄ እነ ኢያሱ በመጽሐፈ መሳፍንት ምዕራፍ 13 በኢያሱ ምዕራፍ 5 ላይ ሲሰግድላቸው ዝም ነው ያሉት። ጊዜ ጊዜ አለው። መላእክት ትሕትና የሚያስተምሩበት ጊዜ አለ፣ ክብራቸው የሚገልጡበት ጊዜ አለ። ማኑሄ በምዕራፍ 13 መሳፍንት ላይ ሲሰግድለት ቅዱስ ሚካኤል አትስገድልኝ ብሎታል አላለውም። ለምን? ያ የመልአኩ ክብር የሚገለጥበት ሰዓት ነው። ኢያሱም ሲሰግድለት ዝም ነው ያለው። እንዲያውም መስገድ ብቻ አይደለም። ደህና ዋላችሁ? ሰማችኋል? በመጽሐፈ ኢያሱ ምዕራፍ 5 ቁጥር 12 ጀምሮ ስታነቡት ኢያሱ ቅዱስ ሚካኤልን ሲመለከተው ከኛ ወገን ከጠላቶቻችን አለው አይደለም? እኔ የእግዚአብሔር የሰራዊት አለቃ ሆኜ ተሾሜ ወደ አንተ መጥቻለሁ፣ ተልኬ ወደ አንተ መጥቻለሁ ብሎ ሲለው ቅዱስ ሚካኤል እንደሆነ ሲያውቅ ምን አደረገለት? ንገሩኝ እንጂ። ኧረ በደንብ ንገሩኝ እስኪ በደንብ። ከዚያ ቀጥሎ ምንድን ነው ያለው? እንኳን አትስገድልኝ ሊለው ስግደት ብቻ አይደለም፣ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ምድር እንተ ትከይዳ ቅድስት ይእቲ። የረገጥከው ምድር ምን ያለ ነው? የተቀደሰ ነው። ስለዚህ ምን አድርግ? ጫማህን አውልቅ። ከኔ ፊት እኔ ከረገጥኩት ምድር ላይ ጫማ ለብሰህ ልትቆም አይገባህም። ፍታ አለው። እስከዚህ ነው የመላእክት ክብራቸው። አያችሁ፣ ክብራቸው የሚገለጥበት ቀን አለ፣ ትሕትናቸው የሚገለጥበት ቀን አለ። እሱን ማወቅ ይገባል። ግን ቅዱስ ዮሐንስ ወንጌላዊን አትስገድልኝ ያለው መልአኩ ለምን ይመስላችኋል? ደንግጦ ነው። ለምን ቢባል በማዕረግ ከመልአኩ ይልቅ ማን ይበልጣል?
እና ትልቁ የሚበልጠው ዝቅ ለሚለው ቢሰግድለት አያስጨንቅም? ቀላል ምሳሌ እንዲያው ልንገራችሁ። መምህራችን የኔታውን መጥተው ፊታችሁ እናንተ ጉልበት ልሳም ቢላችሁ መብረቅ የወረደባችሁ ያክል አያስደነግጥም? እንደዛ አሰቡት። መልአኩ ለዛ ነው ተው አትስገድልኝ አይደለም፣ እንዲያው ምንድን ነው ያለው? እንዳታደርገው። ለምን ይመስላችኋል እንዲህ ያለው? አበው በምስጢር የሚናገሩት አንድ ታሪክ አለ። አንድ ቀን ይሄ ታሪክ በጣም በጣም ያስገርመኛል። በጣም እጹብ ነው። አንድ መልአክ በእግዚአብሔር ፊት ቀረበ። ብዙ ቅዱሳን ሐዋርያት ሰማዕትነት ተቀብለው በሰማይ ነው ያሉት ከጌታ ዙፋን ዙሪያ እና መልአኩ ክስ ይዞ ነው የቀረበው በጌታችን ኢየሱስ ክርስቶስ ፊት። ምንድን ነው ክስ ሲባል እኔ የምከሰው ወዳጅህን ቅዱስ ዮሐንስን ምን አጠፋ? ኧረ አጥፍቶም አይደለ። ጠብቀው ብለኸኝ አልነበረም? አዎ ተሰወረብኝ። ሰምታችኋል? ምን አለ? ሰው ሲበቃ የተሰወሩ መላእክትን ያያል አይደለም? ቅዱስ ዮሐንስ ከመላእክት እይታ ውጭ እንኳ እስከ መሆን ደርሷል። ከንጽህና ብዛት ለጌታ ካለው ፍቅር ለድንግል ማርያም እና በሰማይ ያሉ መላእክት ቅዱሳን ሁሉ እንደ ሻሽ ተነጸፉ፣ ሰገዱ። የሰው ልጅ ይህን ያክል የምትወድ ይህን ያህል ጸጋ የምትሰጥ አምላክ። ለዚያ ነው ከድንግል ማርያም ቀጥሎ ከቅዱስ ዮሐንስ ወንጌላዊ ማዕረግ የደረሰ ቅዱስ የለም። ያውልህ ብሎ በጌታ ሕማም እያለቀሰ አሳየው። ዳግመኛ ግን ከዚያ በኋላ ተሰውሮበት ያ መልአክ ነው እንዳታደርገው ያለው። ይሄን ያክል በቅዱስ ዮሐንስ ክብሩ። ከዚያ በኋላ እንግዲህ ሰዓት እየሄደ ነው። ይሄ የማይሞት ቅዱስ ደቀ መዝሙር ምን ሰራ? ተኩል ሆነ። መቼም እንግፋ ብዬ ብላችሁ ካፋችሁም ይሁን ከልባችሁ አዎ ነው የምትሉ፣ ግን መምሸቷ ታሳስበኛለች። ግን ፀሐይ አለ እኮ አይደል? ገና ነው። ፀሐይ አለ አይደል? እስኪ አሁን የውሸት ተባባሪ ትሆናላችሁ። ምን ፀሐይ አለ? አሁን ብርሃን አለ፣ አሁን ፀሐይ ግን የለም። ግን የሚገርማችሁ እኔ አልዋሸሁም። በሞቴ አንድ ምስክር ልጥራ እስኪ ተነሽ አንድ ጊዜ ወደዛ ዞሪ። የመንበረ መንግስት መድኃኔዓለም በሩ ላይ ብልጭ ብሎ ይታይሻል። እዚህ የግቢው በር ላይ የፀሐይ የመጨረሻዋ ጨረር አለች። ተመስገን፣ ውሸት አይደለም። ወደ መድረኩ የሚለዋሽ ደግሞ ላጠቃለው መሰለኝ። አዎ፣ አይ አለልባችሁ ነን። ስለዚህ ቅዱስ ሐዋርያን፣ ስለ ድንግል ማርያም፣ ስለ ቅዱሳን፣ ስለ ቸሩ መድኃኔዓለም ልባችን እየቸኮለማ መስማት የለም። ይበቃል። እስካሁን አይበቃንም? እስካሁን ጥሩ ነው። ይሄ ራሱ በደንብ ከልብ ጥጥት ላደረገው ሰው በደንብ ልብ አድርጉትና ቅዱስ ዮሐንስ ወንጌላዊ ዘመድ እናድርገው። ሻማ ሳያበራ የዋለ ሰው ካለ አደራ በእኔ ሞት ይሁንባችሁ። ሳምንት ሙቼ ጉባኤ ቀረ እንዳትባሉ ሻማ እንድታበሩ አደራችሁ። ሰውን ለማማል አባቶቻችን ያቆዩን ጥሩ አማርኛ እሷ ናት። በእግዚአብሔር በመድኃኔዓለም በቅዱስ አይባልም፣ ነውር ነው፣ ኃጢአት ነው። እሱ ምንድናት የምትባለው? በእኔ ሞት ነው አይደለም? አደራ ሻማ መንገድ ገዝታችሁ አላበራችሁ እንድታበሩ ለቅዱስ ዮሐንስ ለክብሩ ለነዳያን ምጽዋት ከቻላችሁ እንድንሰጥ ክብሩ እንድንወርስ ብዬ ነው። ፍጹም ወዳጅ ነው ይሄ ቅዱስ ሐዋርያ። በነገራችሁ ላይ አሁን የተነጋገርነው እኮ የ3 ዓመቷን ብቻ ነው። ገና የ70 ዘመን ተጋድሎ እኮ አልተነካም። ይሄ እኮ ጌታ እስከሚያደርግ ያለው ነው። አንዲት ልንገራችሁ። ቅድም አመሰአሞ በአፉ ጌታ ዮሐንስን ስሞታል። መቼ? እስቲ ምስጢሩ እናምጣው ታሪኩን። ቅዱስ ዮሐንስ ወንጌላዊ ጌታችን ሊያርግ ቢታንያ ላይ ይዟቸው ሲወጣ ወንጌላዊ ቅዱስ ዮሐንስን ሌሎችን በአንብሮ ከባረካቸው በኋላ እጁን ጭኖ ዮሐንስ ወንጌላዊ ወደ ጆሮ ጠጋ ብሎ አባቴ ለፍጡር ከሚገልጠው ምስጢር ከአንተ የምሰውረው የለኝም። በእርግጥ እኮ ለፍጡር ከሚገለጥ ምስጢር ከአንተ የምሰውረው የለኝም ብሎታል። ከዚያ ሁሉን ባርኳቸው ሲያደርግ ጌታ ቅዱስ ዮሐንስን ስሞት ነው። ሰላም ለአፉከ መልካ ኢየሱስ ዲያቆናት በሉ ለዮሐንስ ዘሰአሞ ንጽሐ ህሊናሁ ወልቡ ለአይነ ፍትወት ከሶበ አድሞ አይደል? ለዚያ ነው ሳመው ስሞት ስለ ፍቅሩ። ለዚያ ነው እሳተ መለኮት ሲስመው እንዴት አላቃጠለውም ብሎ ሊቁ አድንቋል። ይሄ አንድ ክብሩ ነው። እሱ ብቻ አይደለም። ድንግል ማርያም በ64 ዘመኗ ስታርፍ የቅዱስ ዮሐንስን አንገት አቅፋ እንደሳመችው እናት ልጇን እንደሳመች። ምክንያቱም ዮሐንስን አምጣልኝ ከማረፍሽ በፊት ምን ትፈልጊያለሽ ብላት ጌታችን ምን አለች?
ልጄን ዮሐንስን አምጣልኝ ብላ ዮሐንስን አይታ እሱን ታቅፋ ስማውን ያረፈችው። ሊቁ ለዛ ነው በከመ ሰአምኪ ርእሰ ዮሐንስ ቀዳሚ ስኢሞቴ ማርያም ድግም ያለ። እማምላክ ጥቁር አለ እዚህ አካባቢ፣ በዚህ ብዙዎቻችን ጥቁር አለ። ባይሆን አጓጉል ነው። ዝም ብለህ እንደ ልብ ኃጢአት ትሰራና ጥቁር ነጥብ ሲወጣብህ ማርያም ስማኝ ትላለህ። አዎ በፍቅር የምትስማቸው አሉ፣ የምትድስስ ድስስ የምታደርጋቸው አሉ። ዳሳችሁ አታውቁም? እመቤታችን ደህና ዋላችሁ? ድስስ ድስስ አድርጋችሁ አታውቅም? ኧረ ስትተኙ እኮ እንደዛ ታደርጋለች። መታ ድስስ ድስስ። በጣም ጥፋት ያጠፋችሁ እንደሆነ ደግሞ ትንሽ ቆንጠጥ፣ ግን ከባድ ነው። የእውነት ነው። እኔ በጣም በጣም ከባድ ነው። እመቤታችን እኮ ድስስ ድስስ ታደርጋለች በጣም። ታዲያ በጣም የሚያስደስታት ሰው ካለ ግን ያው እናት ልጇ እንደምትስም ትልቅ ጸጋ ክብር ያገኛል። እና ይሄ ቅዱስ አባት ቅዱስ ሐዋርያ እንዲህ ያለ ክብርም አግኝቷል። እመቤታችንን በነገራችሁ ላይ እመቤታችን ጋር ያለውን አንድ ነገር ልንገራችሁ። ቅዱስ ዮሐንስ በምስጢር ላይ ምስጢር ሐዋርያት ሰብሰብ ይሉና እመቤታችን እስቲ ስለዚህ ምስጢር ንገሪን ይሏታል። እንደውም አንድ ጊዜ ሳት ያለ ጥያቄ ጠይቀዋታል። የማይችሉት አቅማቸው በላይ ሆነው እናት ሆይ አሏት። እንዲሁ አንድ ነገር እስቲ ግለጭልን። ምንድን ነው? ሰማይ ምድር የያዘ አምላክ እሳተ መለኮት በማህፀንሽ እንዴት ተወሰነ? እንዴት ቻልሽው? እንዴት ነው ነገሩ? እስቲ ያችን ሰዓት ስትጸንሽው የነበረችው ምስጢር ምንድን ናት ብለው ጠየቋት። ልጆቼ እንኳን ልነግራችሁ ሳስበው ጭንቅ ጭንቅ ነው የሚለኝ፣ ይቅርባችሁ፣ አትችሉትም አለቻቸው። ኧረ ችግር የለውም ንገሪን፣ ግድ የለም አሉ። እንግዲያውስ ነፍሴ እንዳትወጣ ደግፉኝ አለቻቸው። ሐዋርያት በአራት አቅጣጫ ሆኖ ደረቷን፣ ጀርባዋን፣ ግራ ቀኟን ደግፏት። ወመጽአ መልአከ እግዚአብሔር እምሰማይ ሒዞ በእዴሁ ጽዋዐ እሳት ብላ ምስጢር ጀመረች። ወደ ደገኛው ምስጢር ልትገባ ዋናውን ምስጢር ልትናገር ስትል ከሰማይ እንደ መብረቅ መልአከ እግዚአብሔር ወደቀ፣ ወደታች ወረደ። ሁሉ ሐዋርያት እንደ ሻሽ ተነጸፉ፣ በድን ሆኑ። ሁለተኛ የማትችሉትን ምስጢር አትጠይቁ። ሐዋርያትን እንኳን ሰውት የአምላክ ሰው መሆኑ እንኳን ማለት ነው። ይሄን ያክል ረቂቅ ነው የአምላክ ሰው መሆን። እንዲሁ ዝም ብሎ በመምህራን አንደበት ሲነገር መጽሐፍ ተጽፎ ስታዩት እንደዛ እንዳይመስል ረቂቅ ነው በጣም ከመነገር በላይ ነው። እና ሐዋርያት እንደዚህ ምስጢር ይጠይቁ ነበርና ቅዱስ ጳውሎስ ደመና ጠቀስ እያደረገ እየመጣ ይጠይቃል። ዮሐንስ ወንጌላዊን ያክል ግን የለም። 15 ዓመት አብሯት ስለኖረ በጣም ብዙ ምስጢር አግኝቷል። እና አንድ ጊዜ አበው ምን ይላሉ? ይህን ቀዳሚሁ ቃልን የዮሐንስ ወንጌልን መጽሐፍ ጀምሮ ሕሊናው ከሰማያት በላይ የመለኮትን ስፋት፣ ጥልቀት፣ ምጡቅነት፣ ምሉዕነት ሲመራመር ደም በጭንቅላት ውስጥ እስኪፈሰው ድረስ ይላሉ። ደም ይፈስ ነበረ። የማይመረመረውን እየመረመረ ከፍጡራን አስተሳሰብ በላይ ለመሄድ ያን ጊዜ በጣም በጣም ጽኑ ሞገድ ሲያገኘው በኤጂያን ባህር ዳርቻ ያልፋል። የእግዚአብሔር መልአክ ቅርፊት ያሳየዋል። የእንቁላል ቅርፊት ይዞ ውሃውን ጨለፍ እያደረገ ይደፋል፣ ጨለፍ እያደረገ ይደፋል። የእግዚአብሔር መልአክ ጠጋ ብሎ ወዳጄ ምን እያደረግክ ነው ይለዋል ቅዱስ ዮሐንስ ወንጌላዊ። እኔማ ይህንን ባህር በእንቁላል ቅርፊት ጨልፌ ልጨርሰው ብዬ። አንተ የዋህ ነህ፣ እንዴት ብሎ ያልቅልሃል አለው። ይሄማ ፍጡር ነው ያልቃል፣ ጊዜ ይወስዳል እንጂ አንተ ይልቅስ የማይመረመረውን መለኮት መርምሬ እጨርሳለሁ ብለህ የምትደክማለህ አይደል ብሎታል። ነው ለካ ብሎ ቁጥር 5 ላይ ታችሁት ከሆነ ምስጢሩን ገታ አድርጎ ወሀሎ አሐዱ ብእሲ ዘተፈነወ እምኀበ እግዚአብሔር ዘስሙ ዮሐንስ ብሎ ወደ ታሪክ ይገባል። ምስጢሩን ገታው። ለምን የማይቻለው ሆነ። ግን እስከዚያም በሄደበት ምን ተባለ? ነባቤ መለኮት ታኦሎጎስ፣ ምስጢረ ምስጢራትን የመለኮትን አንድነት ሶስትነት፣ የእግዚአብሔርን አንድነት ሶስትነት አምልቶ አስፍቶ የተናገረ ተብሎ ተመስግኖበታል፣ ተመስግኖበታል። ከዚያውም አያይዞ ታሪክ ያረዝምብናል እንጂ አንድ ምስጢር ነግሮታል። ከዚያ ዕጣ ወጥቶለት ኤፌሶን ሂዶ ኤፌሶን አገረ ስብከት ሆና ታናሽ እስያ ብዙ መከራ ተቀብሎ 40 ቀን በመዋግደ ባሕር ሆኖ እህል ሳይቀምስ ከሁሉ ወደ በላይ ደግሞ ኤፌሶን ሲገባ ሮምና የምትባል አንድ ደሴት ላይ የምትኖር የንጉሥ አገልጋይ ለሆነች ሴት ኋላ ለቅድስና በቅታለች። ባሪያ ሆኖ አስተምረው ትምህርታቸውን የማይቀበሏቸው መሆኑን ሲያውቁ ምን አሉ? ባሮች ነን ብሎ ተቀጠሩ። እሳት አንዳጅና ገንዳ አጣቢ ሆኖ ማለት ነው። ክቡራን ሐዋርያት የሰማይ መላእክት እንኳን በፊታቸው ለመቆም የሚያከብሯቸው እና በጥፊ ተመታ። ቅዱስ ዮሐንስ ተገረፈ። ሰላም ለዘባንከ ውስተ ቤተ ሮምና ዘተቀሥፈ የሚለው ለዛ ነው። ተገረፈ። እኔ እንደምፈልገው አድርጋ አልሰራልም ብላ አስገርፋው ታውቃለች። አንድ ቀን እሱ ሲገባ ቅዱስ ዮሐንስ ወደ መታጠቢያው ቦታ ለስራ። የንጉሱ ልጅ እየታጠበ ሰይጣን ዮሐንስን ሲያይ ዳጭሮ እወጣለሁ ሲል የንጉሱ ልጅ ረግጦት ሄደ፣ ገደለው። ሲያለቅሱ ቀረብ አለ ቅዱስ ዮሐንስ። ሮምን አየችውና አንተ አሁን በእኔ ሐዘን ልትዘብት ነው የመጣህ አይደለ ብላ በጥፊ መታችው። ቅዱስ ዮሐንስ ምን አለ? ልጄ ሆይ አትዘኝ አለ። በጥፊ ተመቱ፣ አትዘኝ ይነሳል አይዞሽ ብሎ ጸሎት አድርሶ ተንስ ተነስ ብሎ አስነሳው። በጥፊ የተማታችው ለካ እግዚአብሔር የሚሉ አንተ ነህ ብላ ሰገደች። ኧረ አይደለሁም አይደለሁም እኔ ባሪያው ነኝ። አስተምሮ እዚያ በኋላ የዮሐንስ መልእክት ሁለተኛዋ መልእክት አለች አይደል? አንዲት ምዕራፍ ያላት እሷ የተጻፈችው ለማን ነው? ለዚች ቅድስት እናት ነው። ምን ትላለች? እምነ ቀሲስ ከቄሱ ከኔ። ያው ቅስና ማዕረጉ እንድታውቁ ዮሐንስ ራሱ ምን አለ? ቄስ ከቄሱ ከኔ፣ ለኅሪት ለተመረጠችው፣ ወለእግዝእት ለእመቤቲቱ ይላታል። አስተምሮ ካጠመቃት በኋላ ለእንተ አነ አፈቅራ ለምወዳት፣ አኮ አነ ባሕቲትየ ዘአፈቅራ ብቻ እኔ የምወዳት አይደለሁም፣ አላ እለኒ የአምርዋ ለጽድቅ እውነትን የሚያውቋት ሁሉ ሮምናን ይወዷታል። እችን ቃል እንዳትረሷት። እውነትን የሚያውቋት ሁሉ ማንን ይወዷታል? ሮምናን። ሮምናን እውነትን የሚያውቁ ሁሉ ከወደዷት ድንግል ማርያም ነች። ያችን ከጣዖት አምልኮ የተመለሰች እናት እውነትን የሚያውቋት ይወዷታል ከተባለ ድንግል ማርያምንስ? ድንግል ማርያምን የሚጠሉ ምኖች ናቸው? ውሸታሞች፣ እውነትን የማያውቋት ናቸው። እውነት ማን ነው? ንገሩኝ። እርሱን የወለደች ማን ናት? ድንግል ማርያም። እውነትን የሚያውቅ ሁሉ ድንግል ማርያምን ይወዳል። እውነቱ ይሄ ቅዱስ ሰው ብዙ መከራ ተቀብሏል። ሙታናትን አስነስቷል። ተአምራትን አድርጓል። ቁጹረ ገጽ ሆኖ 70 ዘመን ፊቱ ተቋጥሮ መጀመሪያ እስከ 20 ዘመን የሚሆን እስከ 30 ዘመን የሚሆን እንባ አልቅሷል። እንደገና እንባው አልቆ እዥ አልቆ ከማረፉ በፊት በዓይኖቹ ሲያለቅስ ደም ነበር የሚንጠፈጠፍ የጌታን መከራ እያሰበ። ሐዋርያ ፍቁር፣ የፍቅር ሐዋርያ፣ ተወዳጅ ሐዋርያ ይባላል። አቡቀለምሲስ ምስጢራትን የተመለከተ፣ ታዎሎጎስ ንባቤ መለኮት አንድነት ሶስትነት የተናገረ፣ ወልደ ነጎድጓድ፣ ድንግል ርእሰ ደናግል ዘረፈቀ ውስተ ሕፅኑ ለኢየሱስ፣ ወንጌላዊ፣ ሰማዕት፣ ሐዋርያ፣ አምደ ብርሃን፣ ኮከብ ብሩህ ዘንስር፣ ሐዋርያ ትንቢት፣ አምደ ብርሃን ለብሔረ ፍጥሞ እንዲለው ደራሲ ቅዱስ ያሬድ። ቀርነ ቤተ ክርስቲያን የሚባል የቤተ ክርስቲያን ቀርን መለከት፣ ቀንደ መለከት በተነፋ ጊዜ ሁሉ እንዲሰማ ጠላት እንዲሸሽ ይሄ ሁሉ የተደረገለት ቅዱስ ዮሐንስ ወንጌላዊ ወልደ ነጎድጓድ ነው። መጨረሻ ላይ እረፍቱ ሲደርስ በ90 ዘመኑ ሶስት መልእክት ወንጌሉን ድንቅ የሆነ ወንጌል ብረት የሆነ ወንጌል ሁሉም ብረት ነው የበለጠው ወንጌል ጽፎ ራእዩን ተመልክቶ ምስጢረ ምስጢራትን ተመልክቶ መጨረሻ ላይ ደቀ መዝሙሩን አብሮኮሮስን ኦቲኮስን ጠራቸውና ቆፍሩልኝ መቃብር አላቸው። ቆፈረ፣ ክብሩ እንዳይገለጥበት። ከዚያ ቀሚሱን አስቀርቶ ሌላውን አወለቀና ያልመከርኋችሁ ምንም ነገር የለም፣ ከደማችሁ ንጹሕ ነኝ፣ ግን ካስተማርኳችሁ ወደ ግራ ቀኝ እንዳትሉ ብላችሁ ለኤፌሶን ሰዎች ንገሯቸው ብሎ ላካቸው። ግን ሲሄዱ ከዚህ በኋላ ፊቴን አታዩትም ሲላቸው እንባቸው በጉንጫቸው እየወረደ እነ ቅዱስ አብሮኮሮስ ሂደው ለሕዝቡ ሲነግሩ ሕዝቡ ዮሐንስን አጣን ብለው እየተሯሯጡ ቢመጡ መቃብርም የለ ምንም የለ፣ በትሩንና ልብሱን ብቻ አግኝተውታል ለበረከት። ቅዱስ ዮሐንስን ጌታ ነጥቆ ወደ ሰማያት ወስዶታል። የክብር ክብር የጸጋ ላይ ጸጋ ሰጥቶታል። የሚገርማችሁ የቅዱስ ዮሐንስን ፍቅርነት የምታውቁት ቅዱስ ዮሐንስ የሚያስተምር በስብከት ብቻ አልነበረም። አንድ ነፍሰ ገዳይ ሽፍታ ነበረ፣ ያገኘውን ሁሉ የሚገድል። ዮሐንስ ወንጌላዊ ሊሄድ ነኝ ወደሱ ሲላቸው ታሪኩ በጣም ሰፊ ነው። ይገልሃል ተው አሉት፣ ይገልሃል ተው አሉት። ግድ የላችሁ ሄዶ ከፊቱ ቆመ። ሽፍታው ዮሐንስን ሲያዩ ዝም ብሎ አለቀሰ። ፊቱን በማየት አልቅሶ ከእግሩ ወደቀ። አስተምሮ መልካም ሐዋርያ አድርጎታል። ዝም ብሎ በቃ። ለምን? የፍቅር ሰው ነው። ዛሬም በጣም ርኅሩህ ነው። ስሙን ጥሩ፣ ስሙን እንጥራ። ነፍስ ካወቅን ጊዜ ጀምሮ ዮሐንስ ከቅዱስ ዳዊት ጋር ቅዱስ ዮሐንስ ወንጌላዊን ሳንጠራ የዋልንበት ቀን ኑሮ የማያውቅ እግዚአብሔርም ወደፊት እንዳይኖር ያድርገው። ጥሩት ስሙን በየቀኑ ቅዱስ ዮሐንስ ወንጌላዊ ወልደ ነጎድጓድ እያለን እንጥራው። እንግዲህ የማይሞተው ቅዱስ ሐዋርያ፣ ስሙ የማይሞተው፣ ግብሩ የማይሞተው፣ በአካለ ሥጋ ወደ ሰማያት የተነጠቀው ቅዱስ ሐዋርያ ዛሬ ዓመታዊ ፍልሰቱ የተሰወረበት በዓል ነው። ይህን ሁሉ ትምህርት የዮሐንስ ወንጌል ምዕራፍ 1 ላይ፣ በነገራችሁ ላይ አንዳንድ ቀን አስተምሬም ደስ የማይለኝ ቀን አለ። ደስ ይላል። ተመስገን ነው። ደስ አላላችሁ? ከልቤ ደስ ብሎኛል። ራሱን የተናገረ እኔም አልተናገርኩም። ክብሩን በረከቱን ያሳድርብን። ክብሩን በረከቱን ያሳድርብን። ክብሩን በረከቱን ያሳድርብን። እንግዲህ የሰባቱን ቀን ቅዱሳን ስም ብቻ ጠቅሰን አመስግነን እንጨርሳለን ማለት ነው። እናቁም ካልኩ በኋላ 13 ደቂቃ ነው የገፋነ። ዛሬ 4 ከሆነ ዘንዳ በተገናኝተን የነበረ በ28 ነው አይደለም? ከ29 ጀምሮ የ6 ቀን ነው የምናየው። አንድ ቀን ተቀድመን ስለመጣን የዋህ ዛሬ የቀሩ ሰዎች የረሱ አይደሉ? ዛሬ የተወሰነ ወንበር ክፍት አለ፣ ቀረባቸው። በእውነቱ እንደው እዚህ መጥቶ መስማትና የተቀረጸ መስማት ይለያያል። በ29 የቸሩ ጌታችን ልደቱ፣ የቅዱሳን የብዙ ቅዱሳን ልደታቸው፣ የነ ቅዱስ ኢያሱ፣ የነ ቅዱስ ላሊበላ፣ የነ ነገሥት ጻድቃን አብርሃ ወአጽብሃ፣ የአቡነ ገብረ መንፈስ ቅዱስ፣ የእናታችን ቅድስት ፍቅርተ ክርስቶስ፣ የሌሎች የብዙ ጻድቃን የሰማዕታት ልደታቸው ነበረ። ከዚያ ውጭ እነ ቅዱስ አቃሪዎስ፣ እነ ቅዱስ ቆሪል ገመላዊ፣ ሰማዕታተ አክሚም፣ ኖሎት ማኅበረ መላእክት፣ ሰብአ ሰገል፣ ዮሴፍ፣ ሰሎሜ፣ ቅድስት ቤተልሔም፣ ምድረ ኤፍራታ ሳምንት እናስባቸው ያልኳችሁን በሙሉ አስበናል። በቸርነቱ ለማክበር ሞክረናል። በ30 አበምኔት አባ ዮሐንስ፣ ብፁዓዊ አባ ዮሐንስ፣ ሁለት ናቸው፣ የተለያዩ ናቸው። አባ ዘካርያስ፣ ኮሪዮን ፊልሞና፣ አርብዓ ሰማዕታት፣ እንደዚሁም ሕፃናተ ቤተልሔም። በ1 ሊቀ ዲያቆናት። አይ ዲያቆናት አለመታደላችሁ፣ ብዙዎቻችን አለመታደላችን የማውቀው እኔ የቅዱስ እስጢፋኖስን በዓል ባለማክበራችን ያሳዝናል። የደብረ ምጥማቅ አካባቢ ልጆች ግን እዛ አካባቢ መጣለ ደብረ ምጥማቅ ደህና ዋላችሁ። ደብረ ምጥማቅ አካባቢ የመጣ ሰው አለ? አለ? ተባረኩ ብሏል። በጣም ደስ ብሎኛል በመከበሩ ምክንያት። እረፍቱ፣ ኪዳኑ፣ ክብሩ፣ ልደቱ በአንድነት በሚከበርበት በጥር 1 ቀን ተከብሮ ያውም እግዚአብሔር ይመስገን ደግሳችሁም አብልታችሁናል። ጥቂት አልጠገብንም። በእርግጥ ግን ለሰው ተሰጠው ነው፣ ሰው አይን ላለመግባት ለአንድ ሰው ተሰጠው ጎረስ ጎረስ አድርገን አንድ ሶስት ጊዜ ሄደናል ቤታችን። በጣም ድግሳችሁንም በልተናል ብዬ ነው። ረድኤቱን ያገኘን የሰማዕቱን የቅዱስ እስጢፋኖስ ሐዋርያ ነው። ርዕሰ ዲያቆናት ነው። ቀዳሜ ሰማዕት ነው። ጌታ ካረገ በኋላ የመጀመሪያዋን የሞት ጽዋ የተቀበለ ምሉአ ጸጋ ምሉአ መንፈስ ቅዱስ ቅዱስ እስጢፋኖስ አክሊል ነው ለዲያቆናት። ዲያቆናት አክሊላችን ነው። ስሙን ስንጠራ ክብር እናገኛለን። ክህነቴን ጠብቅልኝ፣ ባርክልኝ፣ ለቅድስና አብቃኝ፣ በጎውን መንገድ ምራኝ ብለን ልንለምነው ይገባል። ክብሩ በረከቱ ይደረብን በእውነቱ። እነ ቅዱስ ለውንዲዮስ እና አባ መቃር ሰማዕታተ አክሚም እልፍ አእላፍ ሰማዕታት ሰማዕትነት የተቀበሉበት ቀን ነው። በ1 ጥር 1 ቀን። በ2 ቅዱስ አቤል እዚያ ጉባኤ ተማምረናል። እነ ቅዱስ ቴዎናስ፣ እነ ቅዱስ አላኒቆስ፣ እነ ቅዱስ ሳቤላ ዓመታዊ በዓላቸው ነበር። ቅዱስ ጊዮርጊስ ልዳዊ መክበበ ሰማዕታት ልደቱ ነበር መታሰቢያው። በ3 ትናንት 144,000 ቅዱሳን ሕፃናት፣ የቤተልሔም ሕፃናት፣ ንጹሐን ሕፃናት እንለምናቸው። መጽሐፍ ቅዱስ ዮሐንስ በራእዩ ቅዱስ ዮሐንስ ምዕራፍ 14 ላይ ክብራቸውን ገልጧል። ምስጢር ይገልጣሉ፣ ያማልዳሉ፣ ያማልዳሉ። እስከ መቼ ድረስ አትበቀልም ብለው ለጠላቶቻችን ፍርድ እንደሚለምኑት ሁሉ ለእኛ ምሕረትን ይለምናሉ። ሌላኛው አቡነ ሊባኖስ 500 ዓመት የኖረ ከሮም ተነስቶ ተስዓቱ ቅዱሳንን ቀድሟቸው። በነገራቸው ላይ በእንግድነት ከመጡ አበይት ጻድቃን ከገብረ መንፈስ ቅዱስ ቀጥሎ ትልቁን ክብር የሚይዙ ገብረ መንፈስ ቅዱስ 562 ዓመት ነው የኖሩት። ቀጥሎ አባ ሊባኖስ 500 ዓመት ነው። አባ ዮሐንስ ዘጉንድም በተመሳሳይ 500 ዓመት ነው። አባ ሊባኖስ ብዙ ስም ነው ያላቸው። ለምሳሌ አባ ይስሪን የሚል አለ አይደል? መልክአ ሥላሴ አባ ይስሪን ተመሳሌ አባ ይስሪን እስመ ኀልቀ ኄር የሚለው ሊቃውንት ካላችሁ አባ ይስሪን ማለት የእሳቸው ስም ነው። አባ ሲኖዳ ይባላሉ። አባ መጣ ይባላሉ። ሊባኖስ ዘመጣ ማለት መጣ ነው ስማቸው። ገዳማቸው ኤርትራ ውስጥ ነው ያለው። ደብረ ሊባኖስ በሳቸው ስም ነው። ቅዱስ ላሊበላ ያለው ቤተ አባ ሊባኖስ የእሳቸው ነው፣ በሳቸው ስም ነው። ታላቅ ጻድቅ ደገኛ ናቸው። ገድላቸው በጣም ሰፊ ነው። ደብረ ሊባኖስ ከሄዳችሁ ገድላቸውን ግዙ። እዚህም ማኅበረ ቅዱሳን ሱቅ ካለ ግዙ።
እግዚአብሔር ይመስገን። ገድሉ ስታነቡት ደስ ነው የሚል። ሶስተኛው ትናንት ያከበርናቸው አባት አባ አሞን ናቸው። ቤት ሳሎን ቤት የምትሰሩ ካላችሁ በስርዓት ከሰራችሁ የሴት ጠጉር መስራት ኃጢአት እንዳልሆነ፣ ጠጉር መጎንጎን ማለትም በልኩ በስርዓቱ ሲሰራ ኃጢአት እንዳልሆነ በአባ አሞን ነው የምታውቁት። መጽሐፍ ይላል ወውእቱ ዘነበረ እንዘ ይጸፍር ስዕርቶን ለአንስት፣ የሴት ጠጉር ይጎነግ። ለምንድን ነው እንደዛ የሚያደርግ ቢሉ አንደኛ ሰርቶ ለነዳያን ለመመጽወት ነው። ምጽዋት በጣም ይወዳል። ለነዳያን ለመመጽወት ገንዘብ የሚያገኝበት ነገር ቢያጣ ምን አደረገ? የሴት ጠጉር መስራት። እግረ መንገዱን ግን ከሰይጣን ጋር ጠብ ነበራቸው። በጣም ይገዳደረው ነበረ ሰይጣን። አትችለኝም ያለ በጌታ ኃይል እችላለሁ ይላል፣ ቋቋምሃለሁ ይላል። መጨረሻ ላይ አንተ እኮ ሴት ስለማትቀርብ ነው አለው። No ላሳይ እንግዲያው ብሎ የሴት ጠጉር መጎንጎን ገባ። ከእግሩ መካከል አድርጎ ሲጎነጉናቸው ያ ንጹሕ ድንግል ያ ባህታዊ ገዳማዊ ሰው ለዚያ ነው እንበለ ያስጥሞ ሞገደ ኃጢአት ማዕበለ ኃጢአት ይላል። እንዴት ይቻላል? ኧረ ከባድ ነው። እንጃ ብዙ ቅዱሳን ወድቀዋል እኮ፣ በማየት ብቻ እኮ ወድቀው ለንስሐ የበቁ ቅዱሳን እኮ አሉ። እንዴት ቻለው አባ አሞን? አሞን ግብፃዊ እንዴት ቻለው? ያስገርማል በጣም። እና አባ አሞን ትናንት ዓመታዊ በዓሉ ነበር። ዛሬ ደብረ ቢዘን ኤርትራ ውስጥ የሚገኘው ትልቁን ገዳም አቡነ ፊልጶስ ከመሰረቱት በኋላ ከእሳቸው ልጆች አንዱ የሆኑት አባ ናርዶስ፣ ናርዶስ እኛ የናርዶስ የወንድ ስም ነው የምናውቀው፣ ግን ሴት ብትጠራበት ላይ ከፋም ችግር የለውም። ግን አባ ናርዶስ የወንድም ስም ነው። እንደውም መጀመሪያ የወንድ ስም ነው የምናውቀው እኛ በጻድቃን። ዘቀተሎ ለከይሲ በጽላሎቱ እንበለ ይዝብጦ በበትር ይላል። ቆሞ ሲጸልይ አባታችን እስከ ሀብጣ እገሪሁ እግሩ አብጧል መንቀሳቀስ እስኪያቅተው ድረስ ከጽኑ ተጋድሎ የተነሳ አባ ናርዶስ ታዲያ ዘንዶ መጥቶ ሊያጠፋ ሲል ምንም ነገር ሳያደርግ ጥላው ብቻ በጽላሎቱ ይላል። የአባ ናርዶስ ጥላ ዘንዶ ገድሏል። እስከዚህ ድረስ ድንቅ አድርጓል አባ ናርዶስ። ሌላኛው መቼም ዋሸራ የተማረ ሰው ካለ ቅኔ አቡነ መልከ ጼዴቅን የማያውቅ የለም። ዋሸራ ገብቶ የአቡነ መልከ ጼዴቅን ዝክር ሳይቀምስ ወይ ሳይዘክር ቅኔ ያውቃሉ የሚል ካለ እሱ ደንቆሮ ነው፣ አይችልም ጨርሶ። አቡነ መልከ ጼዴቅ ጻድቁ የዋሸራው መርህ ናቸው። እሳቸው ትልቅ ጻድቅ ናቸው። የሁሉም በረከታቸው ይደርብን። ነገ 5 ነው። ቅዱስ አውስግኒዮስ አረጋዊው ሰማዕት፣ አባ ማቴዎስ ነዳይ፣ እናታችን ቅድስት አውሲያ የታላቁ ቴዎድሮስ እናት፣ ቅድስት እስክንድሪያ የአባ አርሳኔ አገልጋይ የነበረች እናት የአርሳኔዎስ። በ6 ትልቅ በዓል ነው። የጌታ በዓል ነው። ግዝት በዓል ነው። በ6 ግዝረት ይባላል። ጌታ በተወለደ በ8 ቀኑ ቤተ ግዝረት የገባበት ለፈጽሞ ሕግ ዘውስተ ኦሪት የኦሪቱን ሕግ ለመፈጸም የዚያኑ ቀን ትልቁ አባት የሁላችን አባት ዛሬ ትግሬ ነኝ አማራ ነኝ ኦሮሞ ነኝ ብትለኝ የሁላችንም አባት ኖህ ነው። አባታችን ኖህ የኖህ ዘሮች ነን ሁላችን። ኖህ አባታችን እረፍቱ ነው በ950 ዓመቱ። ሌላ ከነቢያት ሁሉ የሚበልጠው ቅዱስ ነቢይ ቅዱስ ኤልያስ ያረገበት ቀን ነው። ዕርገተ ኤልያስ ነው ጥር 6። እግረ መንገዱን የዚያን ቀን የማን በዓል ነው? ተወዳጅ ሰው የቤተክርስቲያን መርህ ከሚባሉት ታላላቅ ቅዱሳን ሊቃውንት አንዱ ቅዱስ ባስልዮስ ዘቂሳርያ እና ገዳማዊ አባ ሙሴ። በ7 ቅድስት ሥላሴ አባ ሶል ጴጥሮስ፣ በ8 ታላቁ መቃርዮስ፣ ሊቃነ ጳጳሳት እንድራኒቆስ፣ ብንያሚን፣ ከነቢያት ቅዱስ ሚክያስ ዓመታዊ በዓል። በ9 አብርሃም ገዳማዊ አባ አብርሃም ካለ አብርሃም ይለዋል፣ ሳልስ አብርሃም ይለዋል፣ ቀዳማዊ አብርሃም አባ አብርሃም። በ10 ጾመ ገሃድ፣ ገሃድ ሰኞ ዕለት ገሃድ ነው። አባ ታውብንስጦስ ከጻድቃን አሉ፣ እነ ኪናሪያ ጠመያኒ አሉ። በ11 የጌታ ጥምቀት መጥምቁ ቅዱስ ዮሐንስ ፈለገ ዮርዳኖስ ማኅፀነ ዮርዳኖስ። እንደገና አቡነ ሐራ ድንግል ዓመታዊ በዓላቸው ነው። አባ ወግሪስ የቅዱስ ባስልዮስ ደቀ መዝሙር የነበረ ታላቅ ገዳማዊ ብዙ መጻሕፍት የጻፈ። ሌሎችም ቅዱሳን ዓመታዊ እነ ቅዱስ እንጣሌዎስን ጨምሮ ዓመታዊ በዓላቸው። በ12 ቃና ዘገሊላ እመቤታችን ቅዱሳን ሐዋርያት የዚያኑ ቀን ደገኛውን ሰማዕት ቅዱስ ቴዎድሮስ በናድሌዎስን እናስባለን። ቅዱስ ያዕቆብ ወልደ ይስሐቅንም የዚያን ቀን እናስብ። ቃና ዘገሊላ ግን ትልቅ በዓል ነው። ቃና ዘገሊላ ዘንድሮ ሮብ ላይ ሄዶ ጠባል አይደለም። ተመስገን ነው፣ ተመስገን ነው። ወይኑን ሳንጠጣው ግን እንጠጣለን። የዚያን ቀን ምንድን ነው የምንጠጣው ወይን ይመስላችኋል? ላደለው የጌታ ስጋና ደም ነው። ካልሆነ ደግሞ እቤት ሄደህ ውሃህን ጸሎተ እግዝእትነ ማርያም ትደግምና እመቤቴ ወይን አድርጊው፣ ለአንተ የሚታይ ውሃ ይሆናል፣ ግን ክብር አለ። ወይን አድርጊው ለመጠጣት ነው፣ እምነት ነው። ጥሩ። በ12 እንግዲህ መገናኘት የነበረብን በ12 ነው፣ ግን የቃና ዘገሊላ ጎንደር ጉባኤ ማድረግ ይሞከራል። ስለዚህ የምንገናኘው ሐሙስ ነው ማለት ነው። በ13 የማን በዓል? ጥር 13 አቡነ ዘርዓ ቡሩክ ታላቁ ጻድቅ ባለ 12 ክንፉ ባለ 482 ዕድሜው ታላቁ የግሺው አባት አቡነ ዘርዓ ቡሩክ። የዚያን ቀን ሌሎች በጣም ብዙ በዓላት አሉ በ13 እና አባ ነካሮን ጨምሮ። እንግዲህ እግዚአብሔር አምላካችን በሰላም አሰንብቶ በዓሉን በፍቅር በአንድነት እንድናከብረው አድርጎ በሰላም ያገናኘን። አውደ ዓመትን ተከትሎ ከሚመጣ መከራ ሁሉ ይሰውረን። በተለይ ጥምቀት የሚበዛው ሰው በረከት ሳይሆን መርገም ይዞ ነው የሚሄደው፣ መቅሰፍት ተሸክሞ ነው የሚሄደውና ሁልጊዜ በየዓመቱ ለምናችኋለሁ፣ ዛሬም ልለምናችሁ፣ በስርዓቱ እንዘምር፣ በስርዓቱ እንኑር። ያ ብቻ ሳይሆን ዙሪያ ገባችን እየቃኘን እያስተዋልን፣ አትባክኑ፣ እያስተዋልን እግዚአብሔርን እየለመንን እናድርግ። እስከዚያው ድረስ በምህላውም በርታ እንበል። አባቶቻችን መልእክት መናገር ስላቆምኩ ነው እንጂ አንዳንድ መልእክቶችም ነበሩ። ግን እስኪ በምህላው እንበርታ። የሥላሴ ቸርነቱ፣ የእመቤታችን ጣዕመ ፍቅሯ፣ የቅዱስ ዮሐንስ ወንጌላዊ ጸጋው፣ ክብሩ፣ በረከቱ፣ የመስቀሉ ኃይል ከሁላችን ጋር ይሁን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር ዐስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐበዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ሰላም ለዮሐንስ፣ ሰላም ለቤትከ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ለከ ሶበ ሰማዕከ ዐዋዴ እምቃለ ወንጌል ዘወርቅ እንበለ ተመያን ወመፍዴ ዮሐንስ ዘኮንከ በእንተ ጽድቅ ነጋዴ መኒነከ እመ ወላዲተ ወአበ ወላዴ ዘምስለ ነዳያን ነበርከ በዴዴ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለደብረ መድኃኒት ለመንበረ መንግሥት ለቤተ ክርስቲያን ቅድስት ለደብረ ገነት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀምኖ፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። የቸርነት ባለቤት ቸሩ መድኃኔ ዓለም አምላከ ቅዱስ ዮሐንስ ለአባቶቻችን ብለህ ሀገራችን አብያተ ክርስቲያናትን በቸርነት እንድትጠብቅልን ከእመቤታችን ድንግል ማርያም ጣዕመ ፍቅሯን ከቅዱስ ዮሐንስ ከቅዱሳን በረከታቸው እንድታሳድርብን በኃይለ መስቀሉ እንድትጠብቀን ለንስሐ ሞት እንድታበቃን ከብርሃነ ጥምቀት በሰላም እንድታደርሰን ከምንሰማው ከምንፈራው መከራ ሁሉ በይቅርታ እንድትሰውረን ከመከራ ሥጋ ከመከራ ነፍስ እንድትጠብቀን ሙታን እንድትምርልን ሕያዋን እንድትጠብቅልን ለጸሎት በቆማችሁ ጊዜ አስቡን አትርሱን የሚሉንን ሁሉ በይቅርታ እንድታስብልን ይልቁኑ የቅድስት ሥላሴ ልጆች ማኅበርተኞችን በያሉበት በምሕረት እንድትጠብቅልን የወንድማችን የገብረ ማርያምን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንድታኖርልን ሰላም ያዋለን አምላካችን በይቅርታው በምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ።
አቤቱ ማረን፣ አቤቱ ማረን።
ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት ማንጻት ከክፉ በደል፣ ከክፉ በደል ለዛች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው ጥፋቴን ሳውቀው ከቶስ የሚያድነኝ ቸርነትህ ነው፣ በጎነትህ ነው። አንተን ብቻ በቀር ክፉ አደረግን፣ ክፉ አደረግን። አሁን ይቅር በለን ከፊትህ ወደቅን፣ ከፊትህ ወደቅን፣ ከፊትህ ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን። አሁን ትጠብቅ ዘንድ አገራችንን ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤል፣ ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። በሰላም አስጀምሮ በሰላም አስፈጽሞናል። የነዳያንን አንዷን ብር እንዳትረሱ። ደግሜ ደጋግሜ እላለሁ፣ እንጸልይ፣ እንዘን፣ እንጠንቀቅ፣ ዙሪያችን እናስተውል። በዓሉ በሰላም እንዲያልፍ ምህላ ባለበት ቦታ ሁሉ እየቀረብን እየተገኘን እንማለል። ቅንነቱን፣ ሰላሙን፣ ፍቅሩን ለሁላችን ያድለን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ ሰላም ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ